በጉልበት ብቻ የምታስብ ከሆነ ከጉልበት ደግሞ ከፍ ያለ ጉልበት ይመጣል፣ አይጠቅምም። ተኩስ ለማቆም ቅድመ ሁኔታው አለመተኮስ ብቻ ነው። እኔ ሳልሰማ ወገኔ ወደቀ ብለህ ብትጨነቅ ይገባኛል። እኔ ሳልሰማ ወገኔ ዳነ ብለህ ውዝግብ ማንሳቱ ግን ትክክል አይመስለኝም። የእርስ በርስ ጦርነት ነው፣ ብትወድም ብትጠላም። ይሄ ልክ ከጣሊያን ጋር እንደነበረ መስሎህ ስታራግበው የነበረ ፕሮፓጋንዳ ከነበረ ማፈር ያለብህ ራስህ ነው። መንግስት ፈራ ተባ እያለ ወይም አዩኝ አላዩኝ እያለ የሚያደርገው መሆን የለበትም። ቢቻል ጦር ሜዳ ሄዶ እንደዛ አይነት interview ባይሰራ ጥሩ ነው። ከሰራህ ደግሞ ቢያንስ ያ ግለሰብ ያለ ጥንቃቄ የተናገረውን ንግግር ያለ ጥንቃቄ አየር ላይ ባታውለው ጥሩ ነው። ጦርነት ፈልገህ የምትገባበት የሰርግ ድግስ አይደለም። በብሽሽቅ አገር አይመራም። በብሽሽቅ አገር አያድግም። በብሽሽቅም ምንም ችግር አትቀርፍም። ቅዱስ የሚባል ጦርነት የለም። ጦርነት ጥፋት ነው፣ ልማት የለውም። ለአንድ ሰው ህይወት የምትሳሳ ከሆነ ያላግባብ እንዲሞትብህ አትፈልግም። የመፍራት የምናምን አይደለም። ለምንድን ነው የሚወዛገበው ነው ጥያቄው። ለምን በዚህ ጋር እዋጋለሁ ይላል፣ በዚህ ጋር ሰላማዊ መፍትሄ ይላል። በፍጹም ከአሸባሪ ጋር ድርድር የለም ብሎ ተናግሯል። So አሁን ምን ተገኘና ነው ለድርድር የምትቀመጠው ብሎ የሚጠይቀው ብዙ ነው። TPLF አይወክለኝም፣ አይጠቅመኝም ካለ ማጥፋት የማን ፋንታ ነው? የትግራይ ህዝብ ፋንታ ነው። እንደዚህ አይነት ቡድኖችን ማጥፋት የሚቻለው በፍልሚያ አይደለም፣ በፍቅር ነው። በማቀፍ፣ inclusive በመሆን ልታጠፋቸው ትችላለህ። ሁሉም ህዝብ አዋጊ ሊሆን አይችልም። ሁሉም ህዝብ ተደራዳሪ ሊሆንም አይችልም። የፖለቲካ ጉዳይ እንጂ የወታደር ጉዳይ አይደለም እና ወታደሮቹን ከፖለቲከኞቹ እየቀላቀልን መረዳትም ልክ ነው ብዬ አላስብም። TPLF ን ልጠይቀው አልችልም። TPLF የትግራይ ክልል ፓርቲ ነው። TPLF ን መጠየቅ የትግራይ ህዝብ ስራ ነው። ይሄን ለምን አታረግም፣ ይሄን ለምን አታረግም ብሎ መጠየቅ of course comment ላደርግ እችላለሁ። TPLF ይሄ ልክ አይደለም፣ ይሄ ልክ ነው ልል እችላለሁ። ከዛ ያለፈ ግን ልክ መንግስትን በምጠይቀው ልክ TPLF ን መጠየቅ አልችልም። አያገባኝም፣ አያገባውም ስለኔ ህይወትም። TPLF የትግራይ ህዝብ ተወካይ ነኝ ነው እንጂ ያለው የኢትዮጵያ ህዝብ ተወካይ ነኝ አላለም። TPLF መደራደር ፈቃደኛ እስከሆኑ ድረስ ለምን ጊዜ ይገላሉ? ሰው እየሞተ እኮ ነው። ፈረንጆቹን እሺ ማለትና ሰለሞንን እሺ ማለት አንድ አይደለም። በግልጽ መናገር ትክክል ነው። ለምሳሌ ፋኖ ምናምን እያልክ መናገር ነበረባቸው ብዬ አስባለሁ። ፋኖን ማለታቸው ከሆነ፣ ካልሆነ አነሳለሁ ሀሳቤን። እኛ እንደዛ እንድናስብ ግን አድርገውናል። ነገሮች ወደ ድርድር ያመሩ ሲመስሉህና ሰላማዊ መንገድ የሚመጣ ሲመስልህ በአንድ ጊዜ አሽቀንጥረህ ልትጥለው የምትችል ኃይል አይደለም። በመንግስት ላይ መንግስት ሆነ መቀጠል አይቻልም። ይህን fact ማመን አለብን።
ፋኖን ትጥቅ ያስፈታሉ እየተባለ የሚወራው አግባብ አይደለም ብሎ ሳምንት ማትቆይ እንትን ሰጥቶናል። የሆነ ማስተባበያ ነገር ሰጥቶናል።
ያለመተማመንና የመፈራራት ውጤት ነው። ቀጣዩን ጦርነት አማራ ክልል ውስጥ ማድረግ ትፈልጋለህ ወይ ነው ጥያቄው። መንግስት የትግራይ ክልሉን በሰላም ሲቋጭ እንደገና አማራ ክልል መዋጋት ይፈልጋል ወይ? መዛዛቱ ወዴትም አያደርስም። ፋኖ ደግሞ ከአደረጃጀት ውጪ ሆኖ ሊኖር አይችልም። ያ ሁሉ የአማራ movement፣ ያ ሁሉ ሰላማዊ ሰልፍ ታስታውሳለህ አይደል? ያ በጣም መሬት ያነቃነቀ ሰልፍ ምን አመጣ? ምንም። ለምንድን? ይሄ ሀገር በትክክል ሊሻገር ከሆነ ቂም፣ ጥላቻ፣ ንቀት ምናምን አይጠቅሙንም፣ የትም አያደርሱም። ብዙ ነገር ነው የሚያሳኩት። በዕዳ ጥገኛ ያደርጉሃል። መሳሪያቸውን test ያደርጉበታል። የህዝብ ቁጥር ቅነሳ ፕሮግራማቸውን ተግባራዊ ያደርጉበታል። መኖር ማለት፣ ክብር ማለት መዋጋት ብቻ አይደለም። ጦርነቱ ያመጣልን መልካም እድል ተደርጎ ኢትዮጵያውያን በአንድነት ተሰባሰብን ምናምን በጣም የሚያስቀኝ expression ነው። በጣም ልክ ያልሆነ ፕሮፓጋንዳ ነው። ከ600 ምናምን 42ቱ እንዴት ነው የመረጡት? አልነገሩንም፣ አናቅም። ስለዚህ ማወቅ አለብን። አንድ ስለሆንክ ነው እንዴ ኢትዮጵያ በሁለት ጎራ ተከፍላ የምትዋጋው? እሱ የአንድነት ምልክት ነው እንዴ? ከመጀመሪያው ሂደቱ ላይ እምነት ከሌለህ መጨረሻ ላይ የሚበተንና ማንግባባበት ምክክር ነው የሚሆነው። ትክክል አይደለም። ለኔ ብሎ ብለህ የማታስታውሰው በየጦር ሜዳ የወደቀ ዜጋ እኮ አንተ የምትፈልጋቸው ነገሮች ሁሉ የሚያስፈልጉትና የሚመኝ ነው። ለምን እንዲኖር አንፈቅድለትም? ትክክል አይደለምና በቃ ነው በቃ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርበው የሰርገኛ ወጎች ፕሮግራማችን ነው። በፕሮግራማችን ላይ የተለያዩ ሀሳቦችን እናነሳለን። ከዚህ ቅድሚያ ግን ባለፈው ወይም ደግሞ ሌላም ጊዜ በሚኖሩ ውይይቶቻችን አንዳንድ comment ኦችን አይቼ ነበረ። ማለት ሰለሞን ለእኔ ያለው እይታ ወይም ደግሞ ነጻነት አይሰጥም የሚል አመለካከቶች አንዳንድ comment ኦችን አይቻለሁኝ። በዛ አይደለም፣ ያው በቀና ብትተረዱት እኔ እንደዛ አይነት feeling የለኝም። ምናልባት ከንግግራችን ወይ ደግሞ ከ platform ኣችን አንጻር የሚኖሩ ሁኔታዎች ይሆናሉ እንጂ እንደዛ አይነት የአለመግባባት አሊያም ደግሞ ነጻነትን የመከልከል ሂደቶች የሉብንም። ይሄንን እንድትረዱልን ቀድሜ መናገር እፈልጋለሁ። ለሰጣችሁት አስተያየት በትኩረት በመከታተላችሁ እናመሰግናለን። አሁንም አስተያየታችሁ አይለየን። አሁን ፕሮግራማችን ይጀምራል። ያው በቀና እንድትረዱን እፈልጋለሁኝ። ሰሌ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ሰላም ናችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ቀደም ብሎ ከአብ ያነሳው ጉዳይ ከአንዳንድ ተመልካቾች ደጋግመው አስተያየት ይሰጡ ስለነበረ ጥሩ ነው ያደረግከው። እኔ በነገራችን ላይ በራሴ ልክ ነው የሌሎችን ነጻነት የማከብረው። እኔ ነጻ ነኝ። ሌሎች ሰዎች በእኔ ልክ ነጻ እንዲሆኑ ነው የምመኘው። ከአብ የራሱ መንገድ አለው፣ እኔ የራሴ መንገድ አለኝ እና ለየብቻችን ብትረዱን ጥሩ ነው። የተለያየ ሁለት ሰዎች መሆናችንን እና ልዩነታችንን መቀበል ከአንድ ሰው ከሁለት ሰው ነው የሚጀምረውና የሀሳብ ልዩነት መኖራችንን እንደ ችግር ለማጋነን ባትሞክሩ ጥሩ ነው አንዳንዶች ብዬ ነው ማስበው። እንግዲህ ራሱ ነግሯቸዋል። እኔ የምቆጣ ሰው አይደለሁም። ሀሳቤን በነጻነት ስገልጽ ግን ያለኝ ትኩረት tone ኤ ምናምን control አላረግም። ካሜራ ላይ በማስመሰል ስለማላምን ነው። ይሄ አንዳንድ ሰው ከካሜራ ውጪ ሌላ ሰው ነው፣ ካሜራ ላይ ሌላ ሰው ነው። እኔ ምናልባት በጣም offensive ባህሪ የምታዩት አየር ላይ ስወጣ ነው ማለት ነው። Offend ማድረገው ሀሳብ ነው፣ ሰው አይደለም። ምናልባት በግል ብታገኙኝ ደግሞ በጣም ቀለል ያለና friendly ማውራት፣ ይሄ የሀገር ጉዳይ ስለሆነ seriously ስለሚይዘው tone ኤ ጠንከር ይላልና ለሱ ይቅርታ ጠይቃለሁ። በቀና ተረዱን። ለማንኛውም
ጥሩ ሰሌ፣ አሁን አጀንዳዎቻችንን ከመጀመራችን በፊት የ fundraising ኡ ያለበት ሁኔታ፣ የልብ ህሙማንን fundraising ያለበት ሁኔታ ምን አይነት ሁኔታዎች አሉ የሚለውን መግለጽ ትችላለህ?
አዎ፣ በዚህ ሳምንት 8,000 ምናምን ዶላር ገብቷል። ከጠበቅነውና ከአጀማመሩ ቀነስ ያለ ነው። ምክንያቱ አልገባኝም። ዞሮ ዞሮ ተመልካቾቻችን ቢያንስ እንኳን 100,000 እስክንደርስ ድረስ እስከ February መጨረሻ 100,000 እንዲደርስ ነው የምንጠብቀው። ቀደም ብዬ ተናግሬዋለሁ። በጣም ጥቂት ሰዎች ናቸው እገዛ ያደረጉት። በነዛ ጥቂት ሰዎች 8,000 ምናምን ከገባ፣ በርከት ያለ ሰው እገዛ ቢያደርግ ደግሞ 100,000 ትልቅ ብር እንዳልሆነ ነው የሚሰማኝ። እንኳን አይደለም 1 ሚሊዮን ዶላሩ ራሱ አመታዊ በጀታቸውም በጥቂት ሰዎች መሸፈን ይችላል ብዬ ነው ማምነውና አሁንም እነዚህን ህጻናት ህይወታቸው ከማለፍ ለመታደግ ሞክሩ። እዚህ ጋር አምጥተን ስቃያቸውን ምናምን ማሳየት ስለማንፈልግ ነው። እንደ እምነትም እኔ ትክክል ነው ብዬ ስለማላስብ ነው። የልጆቹን ስቃይ የግድ ለማየት አትጓጉ። ልጆች ካሏችሁ ወይም ቤተሰብ የሆነ የታመመ ልጅ አይታችሁ የምታውቁ ከሆነ በዛ ለመረዳት ሞክሩ። ተረጂዎቹን አምጥቶ እያሳዩ እባካችሁ ማለቱ ተገቢ ነው ብዬ አላስብም። ኃላፊነት ሊሰማን ይገባል። ህይወታቸውን ለመታደግ ያላችሁን፣ በተለይ በዳያስፖራ ያላችሁ ኢትዮጵያውያን ናችሁ ይሄን መጠቀም የምትችሉት። Donate now የሚለውን ከቪዲዮው ስር ያለውን በመጫን ያላችሁን ያክል አስተዋጽኦ ብታደርጉ ብዙ ህጻናትን ህይወታቸው ከማለፍ ታድናላችሁ ነው የምለው። በእኛ በኩል የ sticker ሽያጫችንን ዘግተን ነው ይሄን ያደረግነውና የ transparency ጥያቄ ምናልባት ሊነሳ የሚችል ከሆነ ከእጅ ንክኪ ነፃ የሆነ የመዋጮ መንገድ ነው። ከእጅ ንክኪ ነፃ ማለት በምንም መንገድ ወደ ግል ሂሳባችን የሚገባበት እድል የለም። የሚገባው አሜሪካን ሀገር ለሚገኝ Enhance Worldwide የሚባል NGO ነው ዩቲዩብ ቀጥታ የሚልከው፣ እኛ ጋር የሚመጣ ነገር የለም። Enhance Worldwide ደግሞ የተስማሙት 100% ዩቲዩብም ስለማይቀንስ 100% ወደ ልብ ህሙማን ሂሳብ በየወሩ ሊያስገቡ ነው የተስማማ ነው። ስለዚህ አትስጉ ልል ነው።
በጎን የሚጠለፍ ምናምን የሚወሰድ እድል የለውም።
ጥሩ። አሁን ወደ ፕሮግራማችን እንጀምርና አሁን በተለያዩ ሚዲያዎችም እየሰማን ያለነው የሰላም የድርድር ጉዳይ እየሰማን ነው ያለነው። እሱ ሂደቱ እንዴት ነው ምናምን የሚሉትን አጀንዳዎች እናነሳለን። የመጀመሪያ አጀንዳችን እሱ ነው የሚሆነው እና ውጤታማ የሰላም ድርድር ለማድረግ ምን አይነት ቅድመ ሁኔታዎች ቢደረጉ ይጠቅማል ትላለህ? አሁን እንግዲህ በተለያየ አይነት በኩል የምንሰማቸው ነገሮች አሉ። ግን በሂደት ደረጃ እነዚህ ውጤታቸው ጥሩ እንዲሆን ያለህን አስተያየት ብትገልጽ።
እኔ ውጤታማ የሰላም ድርድር ለማድረግ ምንም ቅድመ ሁኔታ መኖር አለበት ብዬ አላምንም። ከዚህ በፊትም ማህበራዊ ሚዲያ ላይ ጽፌ አውቃለሁ። ተኩስ ለማቆም ቅድመ ሁኔታው አለመተኮስ ብቻ ነው። ሌላ ቅድመ ሁኔታ አያስፈልገውም። አንዱ ሌላኛው ላይ አለመተኮስ፣ ለዚህ መስማማት በቂ ነው። ከዛ ቀጥሎ ብዙ ነገሮች መምጣት ይችላሉ። የማትተኩስና የማይተኮስብህ ከሆነ በቀላሉ ለረሃብና በጦርነት ለተፈናቀሉ ወገኖች እርዳታ መድረስ ይችላል ማለት ነው። ከዛ ቀስ እያልክ infrastructure መዘርጋት ይችላል። ከዛ ቀስ እያልክ ስለ መልሶ መገንባት ስለመሳሰለው የተፈናቀሉትን መልሶ ወደ ቦታቸው ስለመመለስ መነጋገር ትችላለህ። ስለዚህ ለተኩስ ማቆም ምንም አይነት ቅድመ ሁኔታ መኖር አለበት ብዬ አላስብም። ቅድመ ሁኔታ የምታስቀምጥ ከሆነ በሰዎች ሕይወት ላይ እየፈረድክ ነው። ይሄ ካልተስተካከለ ካልተስተካከለ እያልክ በምትነጋገርበት ሰዓት ሁሉ ሰዎች በረሃብም በጥይትም እያለቁ መሆኑን ማሰብ ያስፈልጋልና ሁሉም ጦርነቱ ላይ involve ያደረጉ ወገኖች ለዚህ ግምት ሰጥተው ቅድመ ሁኔታቸውን ቢያነሱና ተኩስ አቁመው የፈለጉትን ይነጋገሩ። ተኩስ ይቁም፣ የእርዳታ የምግብና የመድኃኒት አቅርቦት ይኑር። ከዛ የፈለከውን ጊዜ ያህል ወስደህ ብትነጋገር ግድ የለኝም። በሰዎች ሕይወት ላይ የተደራደሩ መቆየት ግን ለሁሉም ወገን ቢሆን ወንጀል ነው ብዬ ነው የማስበው። ልክ አይደለም።
ማለት አሁን በዋናነት እኔ ማለት የፈለግኩት የሰላም ድርድሩን already የጦርነቱ ብቻ ሳይሆን የሰላም ድርድሩን አሁን ከተለያየ ቦታ ነው ዜናዎቹን የምንሰማው። አንደኛው ከአንድ ቦታ፣ አንደኛው ከአንድ ቦታ፣ የሆነ ወጥ የሆነ ነገር መያዝ አስፈላጊ ነው ከሚል ሀሳብ ነው። ማለት ምንድን ነው መደረግ አለበት ውጤታማ እንዲሆን፣ ውጤት እንዲያመጣ ምን አይነት ቅድመ ሁኔታ የሚል ነገር የጠየቅኩ ማለት ነው። አሁን ከሚቀጥለው ጥያቄ ጋር አያይዘህ እንድትመልስልኝ የምፈልገው ከድርድር ሂደት ሀገር እንድትጠቀም ከተፋላሚ ኃይሎች፣ ከሚዲያ፣ ከምሁራን፣ ከተለያዩ አካላት፣ ከህዝቡ ምን ይጠበቃል የሚል አስተያየት አለ። ምክንያቱም የስነ ልቦና ዝግጅትም አሁን ድንገት ሆነብን፣ ድንገት ነው ይህን ነገር የምንሰማው የሚል አይነት ነገርም ሊሰማ ስለሚችል ምን አይነት እንትን ሊኖር ይገባል፣ ምን አይነት ሚና ሊኖራቸው ይገባል የተለያዩ አካላት ሚዲያውንም፣ ህብረተሰቡም፣ ፖለቲከኞችንም፣ ተፋላሚዎችንም የሚል እዚህ ላይ ያለህን ሀሳብ ብትገልጽ ነው።
ምንም እኮ ቀላል ነገር ጸረ ሁከትና ጸረ ጥላቻ አመለካከት ሊኖረን ነው የሚገባው። ጸረ ሁከት ለምሳሌ አሁን የሰላም ድርድሩ ድንገት ሆነብን ብሎ ቋንቋ ለእኔ በጣም ትርጉም የለውም። ጦርነቱ ሲጀመር ተነግሮ ነበር እንዴት የጀመረው? ለምንድን ነው ወደ ሰላም ጦርነቱን ሲነገርህን ተነግሮ እንዳልተጀመረ ሁሉ ወደ ሰላም ሲመጣም ባይነገርህ what matters is ሰላም መምጣቱ ነው እንጂ እኔ ሳልሰማ ብለህ ክርክር ብዙ ጠቃሚ አይመስለኝም። ምክንያቱም አንተ ሳትሰማ ብዙ ወገኖችህ በረሃብና በጥይት እየረገፉ መሆኑን ማሰብ ተገቢ ነው። አንተ ሰምተህ አይደለም። ጥይታቸውን ለማብረድ ያደረግከው ጥረት የለም። ምናልባት ከአንደኛው ወይ ከሌላኛው ወገን ጋር ሆነ በለው ነው ትል የነበረው እንጂ ይሄ ነገር የሚቆምበትን አስተዋጽኦ ያላደረግክ ስትሆን ደግሞ የበለጠ እንደውም ማፈር አለብን። እኔ ሳልሰማ ትክክለኛ ንግግር ነው ብዬ አላስብም። እኔ ሳልሰማ ወገኔ ወደቀ ብለህ ብትጨነቅ ይገባኛል። እኔ ሳልሰማ ወገኔ ዳነ ብለህ ውዝግብ ማንሳቱ ግን ትክክል አይመስለኝም። እና ከሁሉም የሚጠበቀው በተቻለ መጠን ይህን ጦርነት ማውገዝ ነው። እንደውም ጦርነቱ መቆም አለበት። በቃ no matter what የእርስ በርስ ጦርነት ነው፣ ብትወድም ብትጠላም።
ይሄ ልክ ከጣሊያን ጋር እንደነበረ መስሎህ ስታራግበው የነበረ ፕሮፓጋንዳ ከነበረ ማፈር ያለብህ ራስህ ነህ። የእርስ በርስ ጦርነት ነው፣ ብንወድም ብንጠላም። እርስ በርሳችን ላንስማማ ላንዋደድ እንችላለን። ማንም ግን ከውጭ አልመጣም እና አንዱ አንዱን ከኢትዮጵያ ገፍትሮ የማስወጣት መብት የለህም። አንዱ አንዱን የማጥፋት አካሄድም አያዋጣም። በተግባርም አየነው። አጠፋለሁ ብለህ ስትሄድ መጥፋትም አለ። ከሁለቱም ወገን ከሁሉም ወገን ነው ህዝብ እያለቀ ያለው። ሰላማዊ ሰው ብቻ አይደለም፣ ጦሩስ ቢሆን ወገን አይደለም እንዴ? ከዚህ በፊትም ደጋግሜ ተናግሬዋለሁ። በጦርነቱ ላይ አስተዋጽኦ የሌላቸው ሰላማዊ ሰዎች ብቻ ሳይሆን ጠመንጃ ተሸክመው በግራና በቀኝ የተሰለፉትም ቢሆን ወገኖቻችን ናቸው። የአንዳንድ እኩይ አስተሳሰብ ያላቸው፣ የፖለቲካ ፍላጎት ያላቸው ግለሰቦችም ይሁን ቡድኖች ሰለባ ናቸው። የአስተሳሰብ ሰለባ ናቸው። ስለዚህ ማንም ሰው በአስተሳሰብ ምክንያት ከግራም ከቀኝም መሞት ስለሌለበት በተቻለ መጠን ሁሉም ሰው ጥረት ማድረግ ያለበት አሁን ወደ ጠረጴዛ ዙሪያ እንዲቀመጡ፣ ከዛ በኋላ ድርድሩ እንዲህ መሆን አለበት እያልክ ክርክር ችግር የለብኝም። የገሌ ጥቅም አጥቷል፣ እገሌ የበለጠ ተጠቅሟል እያልክ ክርክር ችግር የለብኝም። ያኔ ተከራከር። መጀመሪያ ግን ተኩስ መቆም አለበት። ወደ ሰላም መመጣት አለበት። መንግስት ፈራ ተባ እያለ ወይም አዩኝ አላዩኝ እያለ የሚያደርገው መሆን የለበትም። ግልጽ ነው መሆን ያለበት። ወደ ሰላም ለምን መጣህ ብሎ የሚቃወም ሰላማዊ ሰው አለ ብዬ አላስብም። ስለዚህ በግልጽ ድርድሩ መካሄድ አለበት ብዬ አምናለሁኝ። ሌሎቻችን ደግሞ እንደ ዜጋም እንደ ተለያየ የፖለቲካ ፍላጎት ያለንም ይሁን እንደ ተለያዩ ተቋማት ይሄን ማበረታታትና ማገዝ ነው ያለብን። ለጦርነት ስታግዝ አልነበረ እንዴ እንኳን ለሰላም። ስለዚህ በተቻለ መጠን መንግስት ሳይሸማቀቅ በነጻነት እንዲደራደርና ይህን ጦርነት እልባት እንዲያመጣ ነው። እንኳን initiative ከሱ መጥቶ እኛ ግፊት ነው ማድረግ ያለብን ወደ ሰላም እንዲመጣ ብዬ ነው ማስበውና በተለይ ሚዲያው አካባቢ የማየው ነገር አንዳንዱ ያስደነግጣል። ሚዲያ የማህበረሰቡ አገልጋይ ነው መሆን ያለበት። በግልህም አቋቋምከው በመንግስትም ተቋቋመ አገልግሎቱ ለህዝብ ነው መሆን ያለበት። ስለዚህ በተቻለ መጠን ሁከትንና ብጥብጥን ከሚያበረታቱ አካሄዶች መጠንቀቅ አለበት ብዬ አስባለሁ። እነዚህ በውጊያው ላይ ያሉ አካላት ወታደሮች ይሁኑ ትጥቅ ያነገቡ ተፋላሚዎች ስራቸው መፋለም ስለሆነ ቋንቋ መምረጥ አይጠበቅባቸውም። አጠፋለሁ አጠፋለሁ የሚል ሊናገሩ ይችላሉ። ያንን በተለይ አንድን ማህበረሰብ አጠፋለሁ የሚል ንግግር ሲሆን እንደ ሚዲያ ኃላፊነት ሊሰማህ ይገባል እና በትክክል ለኢትዮጵያ ሰላም የምታስብ ከሆነ እንደዚህ አይነት መልእክቶች ባይተላለፉ ጥሩ ነው ብዬ ነው የማስበው። ልክ አይደለም። ጥላቻን አላቅም፣ እርስ በርስ መጠፋፋትን encourage የሚያደርጉ ቃላት ከሚዲያ መጥፋት አለባቸው ብዬ ነው የማስበው። ለምሳሌ ሰሞኑን አንድ እንትን እከታተል ነበር። ገሌ ገሌ ማለት አልፈልግም። ይሄ የቁጥር ስሌት ውስጥ ሁሉ አንደኛው ማህበረሰብ ሌላኛውን በቁጥር ስለምንበልጥ አንዳንድ ይዘን ብንወድቅ የሚል፣ ያ የሚዋጋው ሰውዬ ያው መዋጋት ስለሆነ አላማው ዞሮ ዞሮ ለመግደል ስለሆነ የተሰለፈው ያጠፋኛል ብሎ ያሰበውን እሱ መናገሩ እንደ እንትን አላየውም። በቃ already ጠመንጃ ሲሸከም ነው መግደልን ተቀብሎ የተሸከመው። ሚዲያው ግን ቢቻል ጦር ሜዳ ሄዶ እንደዛ አይነት interview ባይሰራ ጥሩ ነው። ከሰራህ ደግሞ ቢያንስ ያ ግለሰብ ያለ ጥንቃቄ የተናገረውን ንግግር ያለ ጥንቃቄ አየር ላይ ባታውለው ጥሩ ነው። ምክንያቱም ሌላውን ማህበረሰብ፣ ሰላማዊውንም ማህበረሰብ ወደ ጥላቻ እና አጸፋ የመመለስ ፍላጎት የሚመራ ስለሆነና በተቻለ መጠን ሚዲያውም ሌላውም ማህበረሰብ አሁን የሰላም፣ ምክንያቱም ጦርነት ፈልገህ የምትገባበት የሰርግ ድግስ አይደለም። So ለሰላም ያለህን ፍላጎት ማሳየት ነው የተሻለ የሚሆነው ብዬ የማስበው ለሁላችንም ሰላም ከሆነ የምናስበው።
አሁን already ያለንበት ሁኔታ ከፖለቲከኞቹም አብዛኛው ማለት በህብረተሰቡም በአንዳንድ ቦታዎችም ያለው ነገር ያው ብሽሽቁ በጣም በዝቷል። በጣም እየተበሻሸቅን ነው ያለነው። ሞክረነዋል ረጅም ጊዜ፣ ማለት ለጦርነት ብዙ እንትን የለንም፣ ናፍቆት የለንም። እያየነው የኖርነው ነገር ነው። ሰላም እንኳን ከተጀመረ፣ ስለ ሰላም እንኳን ማውራት በተፈለገ ሰዓት የብሽሽቅ ፖለቲካው ወይ የብሽሽቅ ሂደቱ እንዲቆም ምን አይነት አስተያየት አለ? እዚህ ላይስ ምንድን ነው እይታ?
ቀደም ብዬ እንዳልኩት ነው፣ የአስተሳሰብ ለውጥ ያስፈልገናል በጣም። ምክንያቱም በብሽሽቅ አገር አይመራም፣ በብሽሽቅ አገር አያድግም። በብሽሽቅም ምንም ችግር አትቀርፍም፣ ችግሩን ታብሰው ካልሆነ በስተቀር። እና ሲጀመር ብሽሽቁስ ምን መሰረት አለው? ማለት አንተ የኔ የምትለውም እኮ ሰራዊት ይሁን ታጣቂ ኃይል ሸንኮራ እየቆረጠ አይደለም ወደፊት የሚሄደው፣ በጥይት እየተቆረጠ ነው። እሱም ገብቶሃል። እሱ ሳይሞት ሌላኛውን እየገደለ ብቻ አይደለም የሚሄደው። የሚሞተው በሁለቱም ወገን መሆኑን ማሰብ ተገቢ ነው። ሁለተኛ እነዚህ ከሚፈላልጉ ኃይሎች ውጪም የጥቃቱ ሰለባ እየሆነ ያለ ማህበረሰብ ልክ እንዳንተ ሰላም የሚፈልግና በሰላም መኖር የሚፈልግ የህብረተሰብ ክፍል እንዳለ ማሰብም ተገቢ ነው። ኢቢኤስ ቴሌቪዥን ላይ ይመስለኛል ትናንትና አንድ እንትን ቀርቦ በቃ እኔ ያየሁት ዛሬ ነው። Almost ግማሽ ቀን ነው ያለቀስኩት። ከራያ ጦርነት ሸሽተው የጥይት ድምጽ ልጆቻችንን ረበሸ ብለው ሸሽተው ወደ አዲስ አበባ ይመጡ የነበሩ ሰዎች ከሚሴ አለፍ እንዳሉ በደረሰባቸው የጥይት ሩምታ ልጁ ላይ የደረሰው ጉዳት፣ እናትየው ላይ የደረሰው ጉዳት፣ psychological እንትኑ እናትየው ስትናገር የልጁን ሁኔታ መቆጣጠር አትችልም፣ ያማል። አሁን ይሄ እድል አግኝቶ ሚዲያ ላይ ወጥቶ የሰማነው ቤተሰብ ነው። ዝም ብለው በየቦታው ምሽክ ብለው የቀሩ ድምጻቸውን ያልሰማሃቸው ብዙ መኖር የሚፈልጉ ሰዎች እንዳሉ ማሰብ ተገቢ ነው። እና እኔ ስለ የጦርነት ቅዱስ የለውም። አንዳንዴ ልክ ቅዱስ ጦርነት የምታደርግ ምናምን አድርጎ የማሰብ ሁኔታ አለም። ቅዱስ የሚባል ጦርነት የለም። ጦርነት ጥፋት ነው፣ ልማት የለውም። ሲቀጥል የኖረ ሰው ነው ለውጥ ማየት የሚችል፣ የሞተ ሰው አይደለም። አሁን ልክ መስዋዕትነት፣ ጀግንነት ምናምን የሚሉ ቃላት የ21ኛው ክፍለ ዘመን ቃላት አይደሉም። አሁን በአንድ የቴክኖሎጂ መሳሪያ ሚሊዮኖችን ማጥፋት የምትችልበት ዘመን ላይ ነው ያለነው። እና ይሄ የ19ኛው ክፍለ ዘመን አይነት ወኔያማ ንግግርና አስተሳሰብ ብዙ ርቀት አይወስደንም፣ አይጠቅምም፣ ልንጠፋፋ ካልሆነ በስተቀርና በተቻለ መጠን ሰከን ማለትና ነገሮችን በንግግርና በሰላማዊ መንገድ መጨረስ ነው እኔ የማበረታተው። ተመልካቾቻችን የልብ ህሙማን ህፃናቱን አትርሷቸው፣ ባላችሁ አቅም እርዳታ አድርጉላቸው በማለት ማስታወስ እፈልጋለሁኝ።
ጥሩ። አሁን ይሄ የሰላም ወይም ደግሞ የድርድር ሁኔታዎች በሰፊው እየተነሱ ያለበት ወቅት ነው። ግን በዚህ ላይ መንግስት ትክክለኛ አቋሙ ምንድን ነው የሚል ጥያቄ already ሀሳብ በአእምሮ በእኔ ደረጃ የሚፈጠርብኝ ነገር አለ። አንዳንድ ቦታ ላይ ለሰላም ለንግግር ምቹ ሁኔታ እየፈጠርኩ ነው ተብሎ እስረኛ እስከ መፍታት የተደረሰባቸውን ሁኔታዎች እናያለን። በአንዳንድ በኩል ደግሞ ለጦርነቱ ዝግጅት እርምጃ እንወስዳለን፣ እንዲህ እናደርጋለን እየተባለ ያለበት ሁኔታ ይታያል። ስለዚህ ከዚህ አንጻር እነዚህም ነገሮች ላይ ያለ አስተያየት ምንድን ነው? የትኛው ነው አቋሙ የሚል ነገር ግራ ያጋባል። እና ያንተ አስተያየት አንተ እንዴት ነው ያየኸው? በምን ደረጃ ነው ያለው የሚለውን።
እንግዲህ እኔ ይሄ ጦርነት ከተጀመረ ሳይሆን ሳይጀመር በፊት ጀምሮ በሰላማዊ መንገድ እንዲሄድ መንግስትን ሲጨቀጭቁ ከነበሩት ውስጥ አንዱ ነኝ። መንግስትን ስወቅስ እና ስጠይቅ የኖርኩ ነኝ። አሁን ወደ ሰላም ሲመጣ ልክ አይደለህም ብዬ መልሼ አልቃወመውም። ምክንያቱም ወደ ሰላም ሰላማዊ መፍትሄ ነው ዘላቂ መፍትሄ ብዬ እማምነው ሁሌም ቢሆን እንኳን የእርስ በርስህን ከሌላም ኃይል ከውጭም የመጣ ኃይል ቢሆን የመጀመሪያው አማራጭ ሰላማዊ ድርድርና ሰላማዊ መፍትሄ ማምጣት ነው ትክክል ብዬ ማምነው። ለምን ለአንድ ሰው ህይወት የምትሳሳ ከሆነ ያላግባብ እንዲሞትብህ አትፈልግም። የመፍራት የምናምን አይደለም። አሁን ብዙ ሰው የሚሳሳተው መደራደርን እንደ ሽንፈት፣ እንደ ፍርሃት አድርጎ ነው የሚያስበው። እና መንግስትን የሚመሩትም ሰዎች ያው ከኛ የወጡ ስለሆነ እሱ አይነት mentality ያላቸው ይመስለኛል። እጅ መስጠት አድርገው ነው የሚያስቡት መደራደርን፣ በሁሉም side ያሉት ማለት ነው። ግን ትልቁ wisdom ና ስልጣኔ ነገሮችን በሰላማዊ መንገድ መፍታት ነው። በተቻለህ መጠን የመጨረሻውንም አንድ ሰው አሳልፈህ ለሞት ላለመስጠት መጠንቀቅ ነው ለእኔ ስልጣኔ ማለት፣ ለህዝብህም ማሰብ ማለት እሱ ነው። እና አሁን መንግስት ወደ ሰላማዊ መንገድ እየመጣ እንደሆነ እኮ clear ነው፣ ያስታውቃል። እየነገረንም ነው በተለያየ መንገድ። ለምንድን ነው የሚወዛገበው ነው ጥያቄው። ለምን በዚህ ጋር እዋጋለሁ ይላል፣ በዚህ ጋር ሰላማዊ መፍትሄ ይላል። አሁን ይሄን ያመጣው ምንድን ነው ነው ጥያቄው። ይሄን ያመጣው ራሱ ከማህበረሰቡ ያለው ጫናም ጭምር ነው ብዬ ነው የማስበው። ምክንያቱም ወደ ሰላም ድርድር ብሎ በይፋ ቢነግርህ በማን ደም ላይ ነው የምትደራደረው የሚል የህብረተሰብ ክፍል እንደሚነሳ ግልጽ ነው እኮ፣ የምናውቀው ነው አይደለ? አይ ዝም ብዬ እዋጋለሁ ቢል ደግሞ መንግስት ነው፣ ያውቀዋል burden ኡን። በኢኮኖሚ ምን ያህል እንደተጎዳ ያውቃል። በሰብአዊ ህይወት ምን ያክል እንደተጎዳ fact ኡ፣ statistics ኡ፣ ሁሉ ነገር እጁ ላይ አለ። መረጃው አለው። መንግስት ምን ያክል አገሩን ጉዳት ላይ እንደጣለው ያውቀዋል። ምን ያህል በዛ ግልጽነት ነግረዋል ሌላ ጥያቄ ነው። ግን መንግስት ሆኖ ይሄን ችግር አለመረዳት አይቻልም። So ይሄን ጦርነት ዝም ብዬ እቀጥላለሁ ቢል at the end of the day ይዞት ይሰምጣል ሀገሩን እንጂ መፍትሄ አያመጣም። መንግስት ስትሆን more ኃላፊነት አለብህ ከሌላው ከተፋላሚ ወይም ከተቃዋሚ ይልቅ ለማህበረሰቡ ተጠያቂነትህም ኃላፊነትህም ያንተ ይጨምራል። ስለዚህ የግድ በጦርነት መፍትሄ እንደሌለው ገብቶታል ማለት ነው መንግስት። ገብቶት ግን ቀጥታ ደግሞ ለድርድር ልቀመጥ ነው ቢል ደግሞ ትናንትና የተናገረው የራሱ ቃል አለ የሚያፈርሰው። በፍጹም ከአሸባሪ ጋር ድርድር የለም ብሎ ተናግሯል። So አሁን ምን ተገኘና ነው ለድርድር የምትቀመጠው ብሎ የሚጠይቀው ብዙ ነው። ሁለቱም በራሱ ስህተት የመጣ ነው። መጀመሪያም በዛ ልክ ባጠፋለው ስሜት መሄድ አልነበረበትም። ይሄ ሁሌም ስለው የነበረ ነው። ምክንያቱም አጠፋለሁ ስላልክ ታጠፋለህ ማለት አይደለም። ምናልባትም የራስህን ጥፋትም ልታፋጠን ትችላለህ። ትክክለኛ መንገድም አልነበረም። TPLF አይወክለኝም፣ አይጠቅመኝም ካለ ማጥፋት የማን ፋንታ ነው? የትግራይ ህዝብ ፋንታ ነው። TPLF ሲቋቋም ለኢትዮጵያ አይደለም የተቋቋመው። ስለዚህ ምን አስጨነቀ? እዛው ክልሉ ላይ ህዝቡ ታግሶት እንደፈለገ ይርገጠኝ ካለ ለህዝቡ ነው መተው የነበረብህ። እንደዚህ አይነት ቡድኖችን ማጥፋት የሚቻለው በፍልሚያ አይደለም፣ በፍቅር ነው። በማቀፍ፣ inclusive በመሆን ልታጠፋቸው ትችላለህ። ምን ማለት ነው? ራሱ society ውስጥ እንዲሟሙ ማድረግ ይቻላል። ሄደህ ትግራይ ክልል TPLF መኖር የለበትም ብለህ ስትዋጋ የትግራይ ህዝብ ምን አገባህና ብሎ ሊነሳ ይችላል። እሱ ነው የተፈጠረው፣ እሱ ነው የተፈጠረው። እነሱም ደግሞ ወደ ህዝቡ አወረዱት ትግሉን። ተረድተኛል። So አሁንም ቢሆን የሚያዋጣው በግልጽ ሰላማዊ መንገድን መከተል ነው ብዬ ነው የማስበው።
እንዴት አድርጎ ማስተካከል ይችላል ማለት comment አለህ እዚህ ላይ?
መሸነፍ አይደለም።
እንዴት አሁን በፕሮፓጋንዳ በጣም የተራራቀ ፕሮፓጋንዳ የዚህ አይነት ለምንድን ነው ምን ተገኝቶ ትደራደራለህ የሚል ጥያቄ እያስነሳበት እንደመጣ already ግልጽ ነው። ወዲም ወዳም የሚለው ምናልባት አሁን አንተ ካልከኝ አንጻር ወዲም ወዳም እያለ ያለው ሁለቱንም እያጣቀሰ ያለው ለእንዲህ አይነት ነገሮች ለማረሚያም መንገድ ሊሆን ይችላል። በአንተ እይታ ግን በምን መልኩ ማስተካከል ይቻላል?
By the way እሱ ብቻ ሳይሆን በድርድሩ ሙሉ ለሙሉ እምነት አለማሳደርም ጭምር ነው። አለመተማመን አለ ማለት ነው። ገብቷል። የኢትዮጵያ መንግስት የ TPLF ኃይሎችን አያምናቸውም ማለት ነው። እነሱም መንግስት ላይ እምነት የላቸውም። ገብቷል። አሁን ነገ ምናልባት የጀመሩት ድርድር ሳይሳካ ቢቀር ተመልሰህ ዝመት ለማለት ህዝቡን በግልጽ ወደ ድርድር ገብቻለሁ ብለህ ከባድ ነው የሚሆነው እንደገና ማነሳሳት። እና to some extent ለመረዳት ብንሞክር ጥሩ ነው። ምክንያቱም በቃ ወደ ሰላም ገብቻለሁ፣ ወደ ድርድር አምርተናል፣ ከዚህ በኋላ ጦርነት የለም ብሎ በይፋ በአንድ ድምፅ ቢነግርህ መንግስት፣ አንደኛ ቅድም ያልኩ ጫጫታ ታነሳለህ፣ ሁለተኛ ነገ ድርድሩ እልባት ሳያገኝ ቀርቶ ተመልሶ መዋጋት ቢኖርበት ከ TPLF ጋራ አብረኸው ለመቆም ፈቃደኛ ላትሆንለት ትችላለህ እንደ ህዝብ። ስለዚህ ይሄንም ይሄንም ላለማጣት ነው። እንደኔ እንደኔ ሁሉን ነገር መጥተው ሚዲያ ላይ ባይናገሩ ጥሩ ነው ብዬ ነው የማስበው። ያው እርስ በርስ ምናልባትም በባለስልጣናቶቹ መካከል ወይም በፖለቲካ ቅንጅት በፈጠሩት የየክልሉ ፓርቲዎች መካከል አለመተማመን ኖሮ ሚስጥር እያፈተለከ ካልሆነ በስተቀር እንደዚህ አይነት ነገሮች ውጤት ላይ እስኪደርሱ ድረስ መናገሩ ምንም አይጠቅምም ብዬ ነው የማስበው። አዎ ሁሉንም፣ ምክንያቱም ሁሉም ህዝብ አዋጊ ሊሆን አይችልም። ሁሉም ህዝብ ተደራዳሪ ሊሆንም አይችልም። ስለዚህ በየመሃሉ የሚወጡት መረጃዎች ነገሮችን ከአቅጣጫቸውን እንዲስቱ ከማድረግ ውጪ ምንም አይጠቅሙም። ማድረግ ካለባቸው ቶሎ ቶሎ ቁጭ ብለው ተነጋግረው አንድ ነገር ላይ መድረስ አለባቸው። እስከዛ ምንም ባይባል ነበር ጥሩ ብዬ የማስበው። ሁለተኛ ብዙ ሰምተህ ከሆነ ጦርነቱ መቀጠሉን የሚናገሩት ወታደሮቹ ናቸው። ትናንትናም ፊልድ ማርሻል ብርሃኑ የሆነ ቦታ ሲናገሩ ነበር። ከዛ በፊትም ጀነራል አበባው ሲሉ ነበረ። እነሱ ስራቸው ነው። ወታደር normally የሚቋቋመው ሊደመስስ ሊያጠፋ ምናምን ስራቸው ነው። ስለዚህ የመጨረሻው ትዕዛዝ ተው የሚለው የፖለቲካ ውሳኔ እስካልደረሳቸው ድረስ TPLF ን ስለማጥፋት ብቻ ቢናገሩ እኔ ብዙም አይገርመኝም። ምክንያቱም ስራቸው ወታደር ስራው በቃ ገሎም ተከላክሎም አጥቅቶም አስከብር የተባለውን ሉዓላዊነት ይሁን የህዝብ ደህንነት ይሁን መጠበቅ ነው፣ መታዘዝ ነው። ስለዚህ ይሄ የፖለቲካ ጉዳይ እንጂ የወታደር ጉዳይ አይደለም እና ወታደሮቹን ከፖለቲከኞቹ እየቀላቀልን መረዳትም ልክ ነው ብዬ አላስብም። ወታደሩ የመጨረሻው አትተኩስ እስኪባል ድረስ መዋጋት ነው ስራው። ልክ አንድ ገበሬ መንግስትን ማስፈቀድ አይጠበቅበትም እርሻውን ለማረስ። እስካልተከለከልክ ድረስ በቃ እርሻህን ታርሳለህ። እስካልተከለከልክ ድረስ ውጊያን ትዋጋለህ። ምክንያቱም የምትከላከለው አገር ስለሆነ እና ውጤት ላይ ደርሶ የመጨረሻው ትዕዛዝ እስኪደርሳቸው ድረስ በ military በኩል ያሉት ሰዎች ስራቸው መዋጋት ነው። በቃ የተሰጣቸው mission ተዋጋ ነው። ስለዚህ አንቀላቀል ነው የፖለቲከኞቹ ንግግር ጋር።
ጥሩ። ምናልባት አሁን ብዙ ጊዜ አንተ ስትናገርም ማለት ተመልካቾቻችን ራሱ እኔ ላይ ጫና ታደርጋለህ ሲሉ የነበረው፣ እኔ አንድ ነገር አንተ መጠየቅ እፈልጋለሁ። ብዙ ጊዜ መንግስት ላይ ነው የሆኑ ነገሮችን ጫን የምታደርገው የነበረው ከዚህ በፊት ባየው፣ ዛሬ ምናልባት already እየተረዳው እንደዛ አይደለም፣ መንግስት ላይ ነው ጫና የምታደርገው። የህወሓትን ቆይ እመጣለሁኝ ተመልሼና እዚህ ላይ ምን የምትለው ነገር አለ?
መንግስት ላይ ነው ጫና ማድረግ ያለብኝ። ለምን መሰለህ?
ስላልሆነ ብዬ ነው ይሄንን ጥያቄ።
ብንመርጠውም ባንመርጠውም ኢትዮጵያን ወክሎ የተቀመጠው መንግስት ነው። ኢትዮጵያን በተመለከተ ግንባር ቀደም ኃላፊነት ያለበት መንግስት ነው። እኔ TPLF ን አልመረጥኩትም። ለምንድን ነው መንግስት ላይ TPLF ን ልጠይቀው አልችልም። TPLF የትግራይ ክልል ፓርቲ ነው። TPLF ን መጠየቅ የትግራይ ህዝብ ስራ ነው። ይሄን ለምን አታረግም፣ ይሄን ለምን አታረግም ብሎ መጠየቅ of course comment ላደርግ እችላለሁ። TPLF ይሄ ልክ አይደለም፣ ይሄ ልክ ነው ልል እችላለሁ። ከዛ ያለፈ ግን ልክ መንግስትን በምጠይቀው ልክ TPLF ን መጠየቅ አልችልም። አያገባኝም፣ አያገባውም ስለኔ ህይወትም። TPLF የትግራይ ህዝብ ተወካይ ነኝ ነው እንጂ ያለው የኢትዮጵያ ህዝብ ተወካይ ነኝ አላለም። TPLF መንግስት የኢትዮጵያ ህዝብን ምመራ እኔ ነኝ፣ የኢትዮጵያ ህዝብ ተወካይ ነኝ ብሎ ነው የተቀመጠው አይደል? ስለዚህ ከኢትዮጵያ ህዝብ አንዱ እኔ ነኝ። የምጠይቀው የሚመለከተውን አካል ብቻ ነው። ለዚህ ነው መንግስት እንኳን አይደለም ለትግራይ ህዝብም ኃላፊነት አለበት። TPLF ለ TPLF ትቶት እንደፈለገው ያርግ ማለት አይችልም መንግስት። እኛ መሀል ሀገር ላለነው ወይም ከትግራይ ውጭ ላለነው ብቻ ሳይሆን ለትግራይ ህዝብም ኃላፊነት አለበት። ለዚህ ነው እርዳታ አልገባ ሲልም የምንጠይቀው መንግስትን ነው። መድኃኒት ለትግራይ ህዝብ አልደረሰም የምንጠይቀው መንግስትን ነው። ንጹሐን ቀጥታ ተሳትፎ በጦርነቱ ላይ የሌላቸው የትግራይ ተወላጆች ለምን ይታሰራሉ ብዬ ልጠይቅ የምችለው መንግስትን ነው። ምክንያቱም መንግስት ለሁሉም ኃላፊነት አለ።
እንኳን አይደለም ለራሱ ለ TPLF ኃላፊነት አለበት ብዬ ስለማስብ ነው። ይሄ የኢትዮጵያ መንግስት ነው አይደለ የምናወራው። TPLF ም በኢትዮጵያ መንግስት ስር ነው ብዬ ስለማስብ ለ TPLF ም ኃላፊነት አለበት። በኃይል ይሁን በድርድር ይሁን በፈለገው መንገድ ከ TPLF ም ጋር ሰላም እንዲፈጥር መንግስት ነው የበለጠ ኃላፊነት ያለበት ብዬ ማምነው።
ያው እነሱ በክንዳችን እንወጣዋለን እያሉ በክንዳችን ነው የምንወጣው።
እኮ እነሱ በክንድ ሲሄዱ ይኸውልህ እነሱ በክንድ ሲሄዱ
የህዝባችንንም ነጻነት ክንዳችን ላይ አለ ይላል።
እኔ ማውራውን ነው እኮ የምታረጋግጥልኝ። እነሱ በክንዳችን ሲሉ በክንዱ ሄዶም ቢሆን ሰላም ማምጣት የመንግስት ኃላፊነት ነው። አይ በክንዳችን ሳይሆን በሰላም መደራደር እንፈልጋለን ሲሉም በሰላም ተደራድሮ ሰላም ማምጣት የመንግስት ኃላፊነት ነው። ለአጠቃላዩ የኢትዮጵያ ሕዝብ ኃላፊነት ያለበት የኢትዮጵያ መንግስት ነው እንጂ የ TPLF ኃይሎች አይደሉም።
ለዛ ነው ማለት ነው ጫና የምታደርገው።
አዎ፣ ምንም ጥያቄ የለውም።
አሁን የህወሓት ኃይሎችም የገለጹት ነገር ነበረ በዚህ በድርድር ጉዳይ በዶክተር ደብረጽዮን በኩል ለቢቢሲ News Hour በሰጡት ቃል ያው ከመንግስት ጋር በሶስተኛ ወገን በኩል ንግግር መጀመራቸውን እየገለጹና ተስፋ ያለው ነገርም እያየን ነው ብለው ነበረ ዶክተር ደብረጽዮን። በተመሳሳይ መልኩ ደግሞ ትግራይ አፋር ክልል ላይ ጥቃት እየሰነዘረ ነው የትግራይ ኃይሎች ብሎ የአፋር ክልል መንግስት ሪፖርት አድርጓል። በተለያዩ ነገሮችም እየተሰማ ነው ያለው። ስለዚህ ከዚህ አንጻር አሁንም የሰላም ድርድሩ ላይ ውጤት ቅድም መንግስትን ስንለው የነበረው ወይ በዛ ላይ የጠየቅኩ አይነት ጥያቄ ነው የምጠይቅ፣ የዛ አይነት ውጤት ሊያመጣ አቋማቸው የቱ ጋር እንደሆነ ግልጽ አይደለም። በተመሳሳይ ማለት ነው። እዚህ ላይ ምንድን ነው አስተያየት ያለ ለእነሱ የምትለው አስተያየት ካለ ቢያንስ እንኳን ህዝቡ ሰላም ሊያገኝ already ሞክረነዋል። አሁንም ያንን ነው ደግሞ ቅድም ረዥም ዘመን ሞክረነዋል ጦርነትና እስቲ ደግሞ ያልተሞከረውን እንሞክር ከሚልም አንጻር ያለህን አስተያየትና መልእክትም ቢሆን ጭምር።
ተመሳሳይ ነው። ቅድም መንግስትን በተረዳውበት መንገድ ነው የ TPLF ኃይሎችንም የምረዳው። ምክንያቱም የሆነ ስምምነት ላይ አልደረሱም። ካልደረሱ እምነት የላቸውም በ process ኡ ማለት ነው። ስለዚህ ሰላማዊ ድርድር ጀምረናል፣ በቃ ጦርነት አቁመናል ቢሉ ነገ ቢፋረሱ ተመልሰው የሚያንቀሳቅሱት ኃይል ይቸገራሉ። ስለዚህ የሆነ መቋጫ ላይ እስኪደርስ ድረስ ከሁለቱም ወገን አንድ ወጥ የሆነ መግለጫ አልጠብቅም። አንደኛው ወገን በለው ይላል፣ ያው እየተዋጋሁ ነው ይላል። ሌላኛው ወገን ደግሞ ዲፕሎማሲ፣ በነገራችን ላይ shuttle diplomacy ነው ያሉት። Shuttle diplomacy ማለት አደራዳሪው ኃይል ያው በግልጽ የምናውቀው እኮ ነው። አንድ አንተ ጋር ይመጣል፣ የምትለውን ይሰማሃል። ከዛ እኔ ጋር ይመጣል፣ ምለውን ይሰማል። ከዛ ተመልሶ አንተ ጋር ይመጣና እሱ እኮ የሚለው እንደዚህ እንደዚህ ነው፣ አንተ ምን ታስባለህ እዚህ ላይ ይልሃል። ከዛ ደግሞ እንደገና ያንተን ይዞ ይመጣና ያንተን ቅድመ ሁኔታዎች ለኔ ይነግራል። እንደዚህ እያለ ይሄ በሌላ ሶስተኛ ወገን አማካኝነት እየተመላለሰ አለህ አለህ እያለ በሚያደራደር ኃይል ነው እየተነጋገሩ ያሉት። ፊት ለፊት ቁጭ አላልንም ማለት ነው። ስለዚህ ይሄኛው የአሉ አሉን ድርድር ትተውት ፊት ለፊት እንዲቀመጡ ነው እኔ encourage የማደርገው። ልዩነት አለው፣ ልዩነት አለው። ምን ማለት መሰለህ፣ ግንባር ለግንባር እኔ እናንተ ስንቀመጥ እኮ ጊዜም አይፈጅም፣ communication ኑም ቀጥታ ነው። እነዚህ ደግሞ የቀድሞ ጓዶች ናቸው፣ እርስ በርሳቸው አብረው የነበሩ። ፊት ለፊት ቢገናኙ ምናልባትም እኮ አንተ እኮ ልክ አይደለም ምናምን ተባብለው ነገሮች ቀለል ብለው ሊያልቁ ይችላሉ። ተወቃቅሰው ምናምን ምናምን። በሶስተኛ ወገን እሱ እንደዚህ ነው የሚለው አንተ ምን ትላለህ እየተባባልክ የምትቀባበለው አንደኛ የመረጃ ክፍተትም ሊፈጠር ይችላል። ሁለተኛ በጣም ጊዜ ይገላል። አሁን ኦባሳንጆ መጡ ከተባሉ እንግዲህ በጣም ቆዩ እኮ አይደል? አይ ሁሉ አንዴ መቀሌ፣ አንዴ አዲስ አበባ፣ አንዴ መቀሌ፣ አንዴ አዲስ አበባ እያሉ የሚመላለሱት ሁሉ ዝም ብሎ ጊዜ ማጥፋት ነው። መደራደር ፈቃደኛ እስከሆኑ ድረስ ለምን ጊዜ ይገላሉ? ሰው እየሞተ እኮ ነው። ስለዚህ የሚገናኙበት ተገናኝተው ኬንያም ይሁን የትም ይሁን ተገናኝተው ቁጭ ብለው አንዴ መነጋገር ነው ትክክለኛው መንገድ ብዬ የማስበውና ምናልባት አደራዳሪዎቹ አብረው አልቀመጥ ብለዋቸው አስቸግሯቸው ሊሆን ይችላል በዚህ መንገድ እያደረጉ ያሉት። ግን እኔ ደግሞ ሁለቱንም ወገን encourage ማድረገው ቁጭ በሉና ቶሎ መፍትሄ አምጡ። ምክንያቱም ሰው እያለቀ ነው።
ጥሩ። በዚህ መካከል የሆነ ክፍተት ያለ ይመስላል። Actually እሱ መፍትሄ ሊያገኝ እርግጥ ነው በጣም ይገባል። ከዚህ ጋር ግን አንድ ልጠይቅ የምፈልገው ነገር የዚህ ድርድር ተስፋ ለማሳደግ እንዲቻል መቼም ሁሉም ህብረተሰብ የየራሱ የሆነ አስተዋጽኦ ይኖረዋል። አንተ ቀደም ብለህም ጀምረው የነበረ የሰላም initiative ነበረ አንተ ስታንቀሳቅሰው የነበረውና ምን ደረጃ ላይ ነበር የደረሰው? ለምንስ ነው የተቋረጠው? እንዲሁም ደግሞ አሁን ያለንበትን gap ሊፈታ የሚችል ሀሳብ ይኖረው ይሆናል ምናልባት፣ እና እስቲ እዛ ላይ ያለህን comment ና አጠቃላይ ሁኔታዎቹን ብትገልጽልኝ እያየው ጨምራሉ ጥያቄውን።
በ peace initiative በኩል የተወሰነ ርቀት ሄደን ነበረ። ከሰላም ሚኒስቴርም ጋር መነጋገር ጀምረን ነበረ። ግን ነገሮች በጣም እየከፉ፣ ጦርነቱም ወደ ደብረ ብርሃን እየመጣ ሲመጣ፣ ከመጀመሪያም ማለት እችላለሁ initiative ውስጥ ያካተትናቸው ሰዎች ቀስ በቀስ ገሸሽ ማለት፣ ተስፋ እየቆረጡ ገሸሽ ማለት ጀምረው ነበር። አንዳንዶቹ ሚዲያ ላይ የምትሰማቸው ናቸው። እኔ ስማቸውን መናገር አልፈልግም። አንዳንዶቹ ደግሞ በግልጽ side መያዝ አለብን አይነት አቋም ነበራቸው ከመንግስት ጋር። አንዳንዶቹ አይ ተስፋ ቆርጫለሁ፣ በቃ የእምነት አባቶች ሳይቀር እንደዚህ side ይዘው እየተናገሩ ይሄን ጦርነት የሚቆምበት ምንም መንገድ ያለ አይመስልም ብለው ተስፋም የቆረጡ አሉ ከመጀመሪያም ጀምሮ። ከዛ ግን የተወሰኑ ሰዎች በጽናት ቀጥለው ነበር። አንድ 9 ሰው ያክል ቀጥለው ነበር። መጨረሻ ጦርነቱ ደብረ ብርሃን ሲደርስ almost ሁሉም ተስፋ ቆረጡ። I can say ብቻዬን ቀረሁ። አይ እኔ መቼም ተስፋ ቆርጬ አላቅም። ከዛ ግን ምን ተፈጠረ? ወዲያው ደግሞ ጠቅላይ ሚኒስትሩ ወደ ዘመቻ ሄዱ። ስለዚህ ነገሮች ደብለቅለቅ አሉ ማለት ነው። አስቸኳይ ጊዜ አዋጅም መጣ ምናምን። ብዙም አብዛኞቹ የመንግስት ኃላፊዎች ወደ ጦር ሜዳ የመሄድ እና የራሳቸውን አስተዋጽኦ የማድረግ ጥሪ ስለነበረባቸው ባለስልጣናቱን ራሱ ማግኘት ከባድ ሆነ፣ ከባድ ሆነ። ስለዚህ ሁኔታውን አየንና ብዙ push ማድረግ እኔም ቀነስኩኝ። ለምን የቀነስኩት? ሳይ የውጪ ኃይሎችን ወደ መስማት እየሄደ እንደሆነ መንግስት ገባኝ። በየትም ይምጣ ዞሮ ዞሮ ሰላም ነው የሚፈለገው። እንግዲህ imagine ጦርነቱ ከተጀመረ ጀምሮ የምንጨቀጭቃቸው እኛ ነን። ብዙ ጥረት አድርገናል። የገባኝ ነገር ግን ምንድነው፣ መንግስትም በተለይ መንግስት በ local ኦች መደራደር የፈለገ አይመስልም። ምንም ግልጽ ነው መናገር ያለብኝ። አሁን ሰለሞን ሹምዬ ቢያግባባቸው እነዚህ ኃይሎች እና ባስታርቃቸው እኔ ዶላር አልሰጥህም፣ ህዝቡን መልሰህ ለማቋቋም የሚሆን የምትለምነኝ ገንዘብ የለም እጄ ላይ። You see፣ ዞሮ ዞሮ የጥገኝነታችን ማሳያ አድርጌ ነው የማስበው። ፈረንጆቹን እሺ ማለትና ሰለሞንን እሺ ማለት አንድ አይደለም። ፈረንጆቹን እሺ ስትል የሚመጣልህ እርዳታ አለ፣ የሚያግዙህ ነገር አለ፣ ጥቅማ ጥቅም። ስለዚህ ወደ ውጭ ኃይሎች የማድላት ነገር ነው ያየሁት እንጂ አሁንም ቢሆን ለመስማማት ብዙ የመፍትሄ ሀሳብ እንደውም ምናልባት እኔ ጋር ሊሆን ይችላል ያለው፣ እኔና አብረውኝ የነበሩ ሰዎች ጋር። የምር የሆነና አገሩን ሊያስቀጥል የሚችል መፍትሄ ምናልባት እኛ ጋር ነው ያለው። ፈረንጆቹ interest ይዘው ነው የሚመጡት። ግን ዞሮ ዞሮ ምንድነው፣ ይሄ የሶስተኛ ዓለም ፖለቲካ ሁሌም በአደጉት ሀገሮች ላይ የሚንጠለጠለው ለምንድን ነው? የድህነትና በራስ ያለመተማመን፣ መንግስታቱ በራሳቸው ላይ confidence ያለመኖር፣ mass base ኡን ያለማመን፣ ህዝቡን አስታጥቀህ ችግርን ለማለፍ የሚያበቃ ጉልበት የምትሰጥ አይመስልህም ሀያላኑ ካልረዱ። ስለዚህ understand አደርገዋለሁ በእኛ በኩል ለምን
አሁንስ ማለት አሁን already ድርድሩ ተጀምሯል። የዛኔ በጣም confuse ማለት ከባድ ስራ የነበረው ይመስለኛል። ማን ይደራደር፣ እንዴት ይደራደር፣ ብዙ ነገሮች ነበሩ። እነማን ይካተቱ ምናምን የተወሰነ ርቀት ሄዳችሁበታል። Already የመንግስት አካላትንም አግኝታችኋል። ከዛ በኩል ያሉ ሰዎችን አግኙ፣ በህወሓት በኩል ያለውን አግኙ አታግኙ አላቅም፣ አግኝታችኋል። ስለዚህ ሀሳቦች አሉ፣ ብዙ ሀሳቦች አሉ። ማገል
አግኝተናል ስል ያው ኮሚቴውን እንዳይመስል በግሌ ነው ያገኘሁት። የመንግስትንም አካላት በአጋጣሚ የኔ ስም ብቻ ነበረ የያዙት። እንደ group ልንገባ ፈልገን ሳይሳካ ቀረና እኔ ብቻዬን ገባሁ ማለት ነው። ከዛ ደግሞ ከነዛም ወገን በሆነ በሆነ መንገድ አድርገን የተወሰኑ ሰዎች አንድ ሰው ለማግኘት ሞክረን ነበር እና ሁለቱም ጋር positive ነገር አግኝቻለሁ። ግን ያ ማደግ አልቻለም ነው፣ ማደግ አልቻለም እና ፈረንጆቹ ጠለፉት መጨረሻ ላይ።
በጣም ጥሩ፣ ችግር የለውም። Already እነሱ
ዋናው ሰላም ይምጣ እንጂ እኛ we don't care።
አሁንም ግን ችግር አለ። ለዛ ችግር መፍትሄ እናንተ ጋር ይኖራል። Already በዛ ኮሚቴ ላይ ይኖራል። ያንን ለማስቀጠልስ ምንድን ነው የምታስበው?
ተመልካቾቻችን፣ የልብ ህሙማን ህጻናቱን አትርሷቸው፣ ባላችሁ አቅም እርዳታ አድርጉላቸው በማለት ማስታወስ እፈልጋለሁኝ። Let's see፣ አሁን የዚህን ድርድር ውጤት እኔና ሌሎች ብዙ የሚሰሩ ስራዎች እኮ አሉ። አሁን ከፊታችን የምክክር ኮሚሽን እየተቋቋመ ነው አይደል? አሁን እዛ ያንን ኮሚሽን እንዴት እንደምናግዝ ማሰብ ይቻላል። Still ዞሮ ዞሮ ሀገርህ አይደለም፣ የምትተወው ነገር አይደለም እና ቀጣዩን process እናግዛለን። ለዚህኛው እናጨበጭባለን። በማንም ይደራደሩ፣ የትም ፍጪው ዱቄቱን አምጪው አይነት ማለት ነው። ዘላቂ ሰላም ይሁን ብቻ፣ ይስማሙ እንጂ ችግር የለውም። ዋናው ጦርነቱ ይቁም። በማን በኩል ነው ብዙ አያሳስብም። እኛ ደግሞ የምናደርገው አስተዋጽኦ ገና ብዙ አለ።
በቃ የኔ comment የሚሆነው አሁን አንተ የምትመልስልኝ ሳይሆን የኔ comment already በዛ ላይ ከነበረበት ጀምሮ አሁን ያለውን ክፍተት ሊሸፍን የሚችለው ነገር ላይ ትኩረት እንድታረግ፣ ትኩረት ብታረግ ደስ ይለኛል። ማለት ሌሎቹንም contact የማድረግ ሂደቶች ቀስ በቀስ እየታዩ ክፍተቶች አሉ። አሁን already የንግግሩ ገና በሶስተኛ ወገን ስለሆነ ተቀማምጦ ለመነጋገር ደፈር ብለን እንትን ማለት እኮ አለብን፣ comment ማድረግ አለብን። ደፈር ብለን ተቀማምጦ መነጋገር ጥሩ ውጤት ያመጣል። መፍትሄዎች በዚህ በዚህ በኩል አሉ የሚለውን ሀገራችን ነው መሞከሩ አስፈላጊ ነው። እሱን እንድትቀጥልበት ላለው ከዚህ ጋር በተያያዘ አሁን ሁለተኛው አጀንዳዬን ነው የሚጀምረውና ሁለተኛው አጀንዳ የሚሆነው ወደዛ ከማለፋችን በፊት የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳባችን ለሌሎች እንዲደርስ share፣ like እና subscribe በማድረግ ተከተሉን እላለሁ። የሚሰማችሁን ሀሳብም በ comment መስጫው ላይ እንድትሰጡ ጋብዛለሁኝ ማለት ነው። ልቀጥል ሰሌ። አሁን የጸጥታ ኮሚቴ ማለት በፌዴራል መንግስት የክልል ፕሬዝዳንቶች፣ የጸጥታ ኃይሎች ያሉበት አንድ team አለና በዛ team ላይ የተለያዩ ሀሳቦች ተነስተው ነበር እና ከዛ ጋር ተያይዞ ኢመደበኛ አደረጃጀትን ቅርጽ ማስያዝ የሚል ነገር በውሳኔ ደረጃ ከዛ ውስጥ የተወሰነ ነገር አለ እና እዛ ላይ ፋኖን በተለይ ፋኖ ላይ ያነጣጠሩ አደጋዎች አሉ የሚል ሀሳብ አለኝ እኔ በግሌ ማለት ነው። እንግዲህ በአንድ በኩል ስለ ሰላም፣ ስለ ድርድር ምናምን፣ ስለ ሀገር ተስፋ የምናወራ ከሆነ በአንድ በኩል ደግሞ ሊቀድ ያሰበ ሽንቁር የምናይ ከሆነ ይህንንም ዝም ማለት ስለሌለብን እዛ ላይ ምንድን ነው ያለ አስተያየት? እንዴት ነው ያየኸው? ስጋቶች እየተፈጠሩ ነው እና ምንድን ነው የምትለው እዚህ ላይ?
አይ፣ የደህንነት ኃላፊው አቶ ተመስገን የተናገሩትን ይመስለኛል እያነሳ ያለውና ሁለት ጊዜ ሰምቼዋለሁኝ። እንግዲህ እኔ የሰማሁት ተቆራርጦ ከሆነ አላቅም። የፋና ዘገባ ነው ያየሁት እና በቀጥታ ፋኖ አላሉም። ፋኖ የሚል አልጠሩም። የመደበኛ አደረጃጀት ያላቸው፣ አንዳንዶቹ ለጦርነቱ አስተዋጽኦ የነበራቸው ብለው recognize ም አድርገዋል። አንዳንዶቹ ግን ከፎቶግራፍና የከተማ ማውደልደል በእኔ አገላለጽ ነው ውጪ አስተዋጽኦ ያልነበራቸው ሰምቼዋለሁ እና ፋኖን የሚመስል ነገር አለው፣ ምንም ጥያቄ የለውም።
ታጅቦ ቢሄድም ሲሉ ነበር።
ስም ስላልጠሩ ፋኖን ማለታቸው ነው ብለህ ብትገምት ትክክል ነው ብዬ አስባለሁ።
እኔ አልፎ ተርፎም እነ ዘመነ ካሴ እነ ማስረሻ ሰጤን ታጅቦ የሚለው ነገር ወደ እነሱ ያነጻጸረ ይመስለኛል።
ገባኝ። ምንም እንደዛ ብታሰብ በጣም ልክ ነህ።
እንደዛ ነው የምወስደው።
እሱ አይደለም የኔ ሀሳብ ላነሳ የፈለግኩት። ቢቻል በሚዲያ መጥተው እንደዚህ አይነት ንግግር ባይናገሩ ጥሩ ነው በእኔ እምነት። አንዳንዴ ሁሉም ሚዲያ ላይ ይዘህ መምጣት ተገቢ ነው ብዬ አላስብም። ወደ ሚዲያ ከመጣህ ደግሞ በግልጽ መናገር ትክክል ነው። ለምሳሌ ፋኖ ምናምን እያልክ መናገር ነበረባቸው ብዬ አስባለሁ። ፋኖን ማለታቸው ከሆነ፣ ካልሆነ አነሳለሁ ሀሳቤን። እኛ እንደዛ እንድናስብ ግን አድርገውናል። ምክንያቱም አሁን ጎላ ብሎ የሚታይ ያለው ፋኖ ስለሆነ ማለት ነው።
በአማራ ክልል አንጻር ሌላ ቦታም ግን ይኖራል ብዬ ገምታለሁ። ህዝባዊ ኃይል ተብሎ በህዝባዊ ኃይልነት ሲንቀሳቀስ የነበረ አማራ ክልል ብቻ ነው ብዬ አላስብም። ችግሩ አፋርም ውስጥ ስለነበረ ዝም ብሎ የአፋር ገበሬም እኮ ሲዋጋ ነበር አይደል? እሱንም ይመለከታል ብለን ማሰብ ጥሩ ነው። ከዛ ደግሞ በኢትዮጵያ ማነው ትግራይ በኢትዮጵያ ስር ናት አሁንም እኔ ማቀው። ስለዚህ ምናልባት ትግራይ ክልልም ውስጥ ያለውን የሚመለከት ነው ብዬ ነው እኔ የማስበው። ለምን ሲያወሩ ሰምተህ ከሆነ የአልሸባብ እና የአይኤስአይኤስን ጭምር የሚመለከት ነው ሲናገሩ የነበረው። So ጥርት አድርገው ቢናገሩት ጥሩ ነበር። ካልሆነም ግን ብትገምትም ልክ ነህ፣ ባትገምትም ልክ ነህ። ግምት የየራስ ስለሆነ ማለት ነው። ዞሮ ዞሮ ግን issue መወራት ያለበት ይሄ ኢመደበኛ ያልከው ኃይል እንዴት ተፈጠረ የሚለውን ግምት ውስጥ መክተት ግን ተገቢ ነው። ምክንያቱም የወራት እኮ ልዩነት ነው። ያለህን ይዘህ በራስህ ስንቅ ሀገርህን ለማዳን ውጣ ተብሎ የተቀሰቀሰ የአማራ ክልል ነዋሪ ነው። ያገኘኸውን መሳሪያ ማርከህ ለራስህ ተጠቀም ተብሎ የተነገረው ነው እና ብዙ መስዋዕትነት የከፈለም ነው አይደለም ይሄኛውን ኃይል ለመከላከል። So በአንድ ጊዜ ነገሮች ወደ ድርድር ያመሩ ሲመስሉህና ሰላማዊ መንገድ የሚመጣ ሲመስልህ በአንድ ጊዜ አሽቀንጥረህ ልትጥለው የምትችል ኃይል አይደለም። ይሄን ግንዛቤ ውስጥ ማስገባት ተገቢ ነው ብዬ አስባለሁ። ያ ማለት ግን አደረጃጀት የሌለው የታጠቀ ኃይል የትኛውም ክልል ውስጥ መኖር አለበት ማለት ግን አይደለም። እሱም ደግሞ ግምት ውስጥ መክተት አለብን። በእኔ እምነት ፋኖም ይሁን ሌላ ክልል ያለ ኃይል ወደ መደበኛ አደረጃጀት መግባት አለበት ብዬ አስባለሁኝ። መደበኛ አደረጃጀት ሲባል የግድ በመንግስት የሚታዘዝ ምናምን ማለት ላይሆን ይችላል። Or የግድ ልዩ ኃይል ውስጥ መግባት ምናምን ላይሆን ይችላል። በሆነ መንገድ ብቻ ቁጭ ብሎ ተነጋግሮ ለክልሉም ለሀገርም አገልግሎት የሚሰጥ ኃይል ማድረግ ይቻላል ብዬ አስባለሁ። ፋኖንም ሌላም ኃይል ካለ ማለት ነው። በመንግስት ላይ መንግስት ሆነ መቀጠል አይቻልም። ይህን fact ማመን አለብን። ግልጽ አሁን ለፋኖ ዝም ብለህ መፈክር እያሰማህ ምናምን ይነኩህና ምናምን ወንዱ ጀግናው ምናምን እያልክ ማበረታታት አይጠቅምም፣ ችግር ውስጥ ልትከተው ካልሆነ በስተቀር። ፋኖንም አማራ ክልልንም ችግር ውስጥ ልትከት ካልፈለክ በስተቀር በኢመደበኛነት እንዲቀጥል encourage ማድረግ ተገቢ ነው ብዬ አላስብም። መደበኛ ሆኖ እንዴት ይቀጥላል ነው መነጋገር ያለብህ። መደበኛ ሆኖ ትጥቅ ይፈታል ወይ ነው ጥያቄው መሆን ያለበት። ትጥቅ ፍታ ወደሚል ከሆነ የመንግስት እርምጃ ተገቢ ነው ብዬ አላስብም።
ያለፈም እኮ ነው ማለት በንግግር ደረጃ አሁን በሁለት መልኩ ነው እኔ የማየው። ይህችን ዶቷን እያገጣጠምኩኝ ነው ማየው። ምክንያቱም ባለፈው ሰነድ ተዘጋጅቶ ነበረ። ይሄ በዘላቂ ድል ወደ ብልጽግና በሚለው ላይ ይህ መደበኛ ብለው already እዛ ጋር የተገለጸ ነገር ነበረ የክልሎችን ሁኔታ ሲገመግም። አሁን ደግሞ በጸጥታ ኃይሎች ጥምረት ደግሞ የተወሰነው ውሳኔ አለ። ቀጥታ እያነጣጠረ ያለው እዛ ነው። በእኔ መረዳት አይደለም ትጥቅ ማስፈታት እርምጃ ስለመውሰድ ሁላ ነው እያወራ ያለው። እኔ እንደዛ ነው የተረዳሁትኝ። እንደውም አንድ ጥርጣሬ የፌዴራሉ መንግስትና የክልሉ የአማራ ክልል መንግስት በፋኖ ጉዳይ ላይ ሁለት የተለያየ አይነት አቋም ያላቸው ሁላ ይመስለኛል። ምክንያቱም ከዛ ሰነድ በኋላ እኮ በዘላቂ ድል ወደ ብልጽግና ከሚለው ሰነድ በኋላ ፋኖን ሰብስበናል፣ የጸጥታ የአማራ ክልል መንግስት ማለት ሰብስበን ስለማስታጠቅ ስለማደራጀት፣ ማስታጠቅ ሳይሆን ስለማደራጀት ተነጋግረናል፣ ተግባብተናል። ፋኖን ትጥቅ ያስፈታሉ እየተባለ የሚወራው አግባብ አይደለም ብሎ ሳምንት ማትቆይ እንትን ሰጥቶናል፣ የሆነ ማስተባበያ ነገር ሰጥቶናል። አሉ እነዛው ሰዎች እዚህ ጸጥታ ኃይል ላይ ማለት ነው። ከዚህ ጸጥታ ኃይል ላይ ወጥተው ስለዚህ አልፈው ተርፈው ማስፈታት አይደለም እርምጃ ልንወስድ ነው እያሉ ነው። የዚህ አይነት ሁኔታዎች ስጋት እንዳይሆኑብን መፍታት የምንችለውን ነው። ያው actually ጥያቄ ገብቷል አይደለም? የራሴን አስተያየት እንደገለጽኩት ሆኖ እስከዛ ድረስ ነው እየሄዱ ያሉትና ቀጥል ሀሳብም
በዛ። ምን መሰለህ፣ ሁሉም ጋር ያለውን ለመረዳት ነው መሞከር ያለብህ። ያለመተማመንና የመፈራራት ውጤት ነው እና መንግስት ከዚህ ቀደም ከትግራይ ኃይሎች ጋር ከነበረው experience ተነስቶ ፋኖን ጥያቄ ውስጥ ከቶ ቢፈራ ልትፈርድበት አይገባም። Control የማያደርገው የታጠቀ ኃይል መኖሩ ቢያስፈራው ሊገርመን አይገባም። በአማራ ክልል በኩል ደግሞ ፋኖንም በተመሳሳይ ማሰብ አለብን። ፋኖ ተደራጅቶ ክልሉን ለመከላከል ጥረት ማድረግ እስኪጀምር ወይም ደግሞ ከጀመረም በኋላ ቢሆን አማራ ክልል ላይ የደረሰውን ጦርነቱን ተከትሎ ያሳለፈውን የአማራ ክልል ሕዝብ ችግር ስታስብ ፋኖም ፌዴራል መንግስትን ባያምን ልንገረም አይገባም። ትክክል ነው። ፋኖም የፌዴራል መንግስትን እንዲያምን እኔ አልጠብቅም። ፌዴራል መንግስትም ፋኖን እንዲያምን አልጠብቅም። ለምን? ሁለቱም ካሳለፉት ጥሩ ያልሆነ experience ማለት ነው። ስለዚህ ምንድን ነው የሚሻለው ነው። አሁን የፌዴራል መንግስቱ ፋኖን ትጥቅ አስፈታለሁ ብሎ ካሰበ በጣም ልክ አይደለም። ምክንያቱም ጦርነቱ እንደተጀመረ እኮ ሲያሞግሰው የነበረ ኃይል ነው ፋኖ አይደል? የ3 ሳምንቱ ጦርነት እንደተጠናቀቀ ስም ተጠርቶ ፋኖ ሲደነቅ የነበረ ኃይል ነው። አሁን ጦርነቱ ያለፈ ሲመስል ልታንኳስሰው ልታዋድቀው ብትሞክር ልክ አይደለም፣ ልክ አይደለም። ሲቀጥልስ ቀጣዩን ጦርነት አማራ ክልል ውስጥ ማድረግ ትፈልጋለህ ወይ ነው ጥያቄው። መንግስት የትግራይ ክልሉን በሰላም ሲቋጭ እንደገና አማራ ክልል መዋጋት ይፈልጋል ወይ? ስለዚህ በጥንቃቄ መያዝ አለበት ብዬ አስባለሁ።
ይህ ነው እኔም ስጋቴ።
በጥንቃቄ መያዝ አለበት። የአማራ ክልል ደግሞ ዞሮ ዞሮ ፋኖም ለአማራ ቆምኩ እስካለ ድረስ የአማራ ክልል ብልጽግናም ይሁን ማነው አብንም ይሁን እዛ አለን የሚሉ የፖለቲካ ኃይሎች ሁሉም አማራን ነው የምንወክለው ካሉ አንድ ላይ ነው መሰባሰብ ያለባቸው። አንድ ላይ ተሰባስበው የአማራን ፍላጎት ለማስጠበቅ ነው መሄድ ያለባቸው። አንዱ የአንዱ አጥፊ መሆን ተገቢ ነው ብዬ አላስብም። So አሁን ቅድም የምትለው የሀሳብ ልዩነት የመጣ የሚመስለኝ የአማራ ክልል ፋኖን በሚረዳበት መንገድ ላይሆን ይችላል የፌዴራል መንግስቱ ፋኖን የሚረዳው። ስለዚህ ሁለቱ መሀል ያለው ልዩነት መስፋቱ ብዙ አይገርመኝም። ለምን ያኛው ክልላዊ አስተሳሰብ ነው፣ ይሄኛው አገር አቀፍ ወይም ፌዴራል በሆነ ደረጃ ያለ አስተሳሰብ ነው። ስለዚህ ከየትኛውም ክልል የመንግስትን ስልጣንና የአገርን ደህንነት የሚፈታተን ኃይል የሚመጣ ሲመስል ትፈራለህ። It's normal። ስለዚህ ይሄን security መስጠት ነው የሚጠበቀው ከፋኖም ከአማራ ክልልም ለፌዴራል መንግስቱ ወይም ለኢትዮጵያ ስርዓተ መንግስትም ይሁን ለአጠቃላይ ሉዓላዊነቷ threat አይደለንም የሚለውን ማስረዳት ያስፈልጋል። መዛዛቱ ወዴትም አያደርስም። በመሰለኝ ግምት አንዱ አንዱን misunderstand ማድረግም ምንም አይጠቅምም። የሚጠቅመው ቁጭ ብሎ መነጋገር ነው። አሁንም ሁሌ እንደምለው ትልቁ ኃላፊነት የመንግስት ነው። መንግስት የሚተኩስበትን ብቻ ሳይሆን ሰላማዊ ከሆነውም ጋር ቢሆን ቁጭ ብሎ መነጋገር ኃላፊነት አለበት። ትጥቅ የታጠቀም ባይሆን ፋኖ ሳይታጠቅም ቢሆን አሁን ስለታጠቀ ምናምን አይደለም፣ ሳይታጠቅም ቢሆን ቁጭ ብሎ መነጋገር መልመድ አለበት። ለምንድን ነው ጦርነት ደረጃ እስኪደርስና ነገሮች እስኪጦዙ ድረስ መካረር የሚያስፈልግ? ምን ያስፈልጋል? ቁጭ ብሎ መነጋገር ነው። ፋኖ የሚል ያለው የአማራ ህዝብ ደህንነትና የኢትዮጵያን ሉዓላዊነት ለማስጠበቅ የቆምኩ ነኝ ነው የሚለው አይደለ? በቃ ይህንን ለማረጋገጥ ነው መንግስት ስራ መስራት ያለበት። እነዚህ ሁለቱም ችግር አይደሉም ብዬ ስለማስብ ለአማራ ህዝብ መቆምም ችግር አይደለም፣ ለኢትዮጵያ ሉዓላዊነት መቆምም ችግር አይደለም። ስለዚህ ምንድነው መንግስትን እንዲፈራ ያደረገው? ምንድነው የሚያጋጫቸው? ፋኖ ደግሞ ከአደረጃጀት ውጪ ሆኖ ሊኖር አይችልም፣
አይገባም እንደዛ መሆኑ።
ተገቢም አይደለም። ተደራጅቶ ህጋዊ ሰውነት ይዞ ተጠያቂነት ኖሮት ነው መደራጀት ያለበት። የሆነ ችግር ሲፈጠር በፋኖ ስም ተጠያቂ ለመሆን ህጋዊ ሰውነት ሊያገኝ ይገባዋል። ያ ህጋዊ ሰውነት በምን መንገድ ነው? ልዩ ኃይል ውስጥ ነው ወይ የሚገባው ወይስ ለብቻው የልዩ ልዩ ሆኖ ይደራጃል? Whatever ቁጭ ብለው ይነጋገሩ። መነጋገር ያለባቸው ነገር ነው። ዝም ብሎ ግን በጉልበትና ትጥቅ ስላለኝ እኔ ብቻ ነኝ የሚያገባኝ ማለት ግን አይችልም ፋኖ። እሱም ተገቢ አይደለም። ለአማራ ሕዝብም አይጠቅመውም። እንደዚህ አይነት አካሄድ ለአማራ ሕዝብ አይጠቅምም። ከመንግስት ጋር እየተጋጨህ፣ ከ TPLF ጋር እየተጋጨህ፣ ከሁሉም ጋር እየተጋጨህ፣ ራሱ ከአማራ ክልል ጋር እየተጋጨህ ለአማራ ሕዝብ ምንም አትጠቅመውም። ተጨማሪ ደም መፍሰስ፣ ተጨማሪ ችግር ውስጥ ልትከተው ካልሆነ። ስለዚህ they have to be smart የፋኖ አመራሮች and ቁጭ ብለው ህጋዊ ኃላፊነት ወስደው ለመንግስትም እንዳይሰጋ አርገው ለአማራ ክልል ህዝብም እንዳይሰጋ አርገው ለደህንነቱ የቆሙ መሆናቸውን ማረጋገጥ ኃላፊነት አለባቸው ብዬ ነው የማስበው።
በነገራችን ላይ ፋኖ አሁን የተመሰረተው እኮ በዚህ ጦርነት ወቅት አይደለም፣ ከዛም በፊት የተመሰረተ ይመስለኛል። ጥያቄ ነበረው። ምናልባት የተለያዩ ፖለቲካዊ የተለያዩ አመለካከቶች አሉት። በጦርነቱ የህልውና ዘመቻ በሆነ ሰዓት ሁሉም ሀሳቦቻችንን ወደ አንድ እንተዋቸውና በይደር እናቆያቸውና፣ በቃል በይደር እናቆያቸውና የህልውና አደጋውን እንቀልብስ፣ አብንም ሌላም ከክልሉ መንግስት ጋር ሆነው እንደ አንድ ቅርጽ ሆነው በሚመጡ ጊዜ እነዚህም ተሰባስበው የህልውና ዘመቻውን ለመቀልበስ እንቅስቃሴ ውስጥ ገቡ። ጥያቄ ሳይኖራቸው ቀርቶ ሳይሆን ጥያቄያችን ይደር በሚል ስምምነት ነው የኔ አረዳድ ማለት። ያ ከሆነ በኋላ ወደዛ ጥያቄያችን ነው የምንመለሰው ቢሉስ ምናልባት አሁን ማለት ነው ወደ ጦርነት አይወስደንም ወይ? ወደ ጦርነት አይወስደንም ወይ ማለት ረጋ ተብሎ ሊታሰብ የሚገባው ነገር እንዳልከው ሆኖ ሰፋ አድርገህ ብትሄድበት ደስ ይለኛል። ማለት አስተያየት የምትሰጠው አስተያየት ማለት ሰፋ ብታደርገው ስጋት ስላለኝ ነው። ግልጽ ነው አይደል?
በነገራችን ላይ ጥያቄ ማንሳት ወደ ጦርነት የግድ ይወስዳል ማለት አይደለም። መብታቸው ነው። ጥያቄ ማንሳት መብታቸው ነው። ልክ ሌላው ብሔር የጥያቄ አለኝ እንደሚለው የአማራ ፋኖም ጥያቄ አለኝ ቢል መብቱ ነው። ጥያቄው ምንድን ነው? ይሄን መብትህን እንዴት ነው ወደ ውጤት የምታደርሰው ነው። መረዳት ያለብን ያልተደራጀ እና መሪ የሌለው ምንም አይነት ድንገታዊ ስብስብ ብዙ ርቀት መሄድ አይችልም። ምንም ውጤት ማምጣት አይችልም። አሁን አየህ፣ በትክክል ፋኖ ተደራጅቶ ቢሆን ኖሮ፣ ፍላጎቱን በደንብ ለይቶ አስቀምጦ አደራጅቶ ቢሆን ኖሮ አማራ ክልልን ያለፈው ምርጫ የሱ ነበር። የፋኖ መሪ ምርጫ ውስጥ የገባ ታውቃለህ? የለም። ያ ሁሉ የአማራ movement፣ ያ ሁሉ ሰላማዊ ሰልፍ ታስታውሳለህ አይደል? ያ በጣም መሬት ያነቃነቀ ሰልፍ ምን አመጣ? ምንም። ለምንድን አልተደራጁማ? አልተደራጁም፣ መሪ የላቸውም። ያልተደራጀና መሪ የሌለው ህዝብ mob ነው የሚባለው። ዝም ብሎ በግብታዊነት ወደ ጎዳና የሚወጣ ማለት ነው። እንደዚህ አይነት ኃይል maximum ሊያደርግ የሚችለው መንገድ ላይ ያገኛቸውን ህንፃዎች ይሰባብራል፣ መኪና ያቃጥላል ምናምን፣ ከዛ በማግስቱ ይረሳዋል እና ለየብቻ ይበላል። ትንሽ ለማስተባበር የሞከሩ ሰዎች ለየብቻ ይበላሉ። ምንም አይጠቅምም። ምንም አይጠቅምም። ጥያቄ አለኝ የምትለውን በሙሉ በሰላማዊ መንገድ ተደራጅተህ ህጋዊ ሆነህ ነው ለህዝብም የምትጠቅመው ጥያቄህም የሚመለሰው ብዬ ማምነው። ካለበለዚያ ዝም ብለህ በጉልበት ብቻ የምታስብ ከሆነ ከጉልበት ደግሞ ከፍ ያለ ጉልበት ይመጣል፣ አይጠቅምም። ከ TPLF መማር ተገቢ ይመስለኛል። በትክክል ለትግራይ ህዝብ ጥያቄው ተመለሰለት? የሁሉ chaos ውስጥ ክልሉን አስገብተህ እንደገና ሌሎችንም ክልሎች ችግር ውስጥ ከተህ መጀመሪያውኑ በሰላማዊ መንገድ መሆን ይችል ነበር። አሁን ከማን ነው ይሄ ስህተት ውስጥ ሳልገባ ማለት ነው። ዞሮ ዞሮ ሰላማዊ መንገድ ነው የመጨረሻውን መፍትሄ የሚያመጣው። አንዳንዴ የትጥቅ ትግል አያስፈልግም ማለቴ ግን አይደለም። ሰዎች misunderstand የሚያደርጉት በጣም ideal እየሆንኩ አይደለም። የትጥቅ ትግል ግድ የሚልህ ደረጃ ስትደርስ የትጥቅ ትግል ማድረግን አከብራለሁ።
በኢትዮጵያ ሁኔታ ግን እዛ ጋር የሚያደርስ ነገር ኖሮ አያውቅም ብዬ ነው የማስበው። የራሳችን የአካሄድ ችግር ነው። ብዙ ጊዜ ወኔያማና አርቀው ማያዩ ሰዎች ነው የሚመሩን። So ቶሎ የግለሰብ ቂምና ግጭት እስኪመስል ድረስ ለጦርነት ቶሎ exposed እንሆናለን። አርቀን አናይም። ለዛሬ የተሸነፍክ መስለህ ዘላቂውን አሸናፊነት ማምጣት የሚቻልባቸው ብዙ እድሎች አባክነናል። ከእልህና ከቂም ከጥላቻ ነፃ መሆን መቻል አለብህ። ይሄ ሀገር በትክክል ሊሻገር ከሆነ ቂም፣ ጥላቻ፣ ንቀት ምናምን አይጠቅሙንም፣ የትም አያደርሱም። የተናቀ በናቅከው ደረጃ ሳይሆን ከዛ በላይ ሆኖ ሊመጣ ይችላል። ነገሮች ይቀያየራሉ። እሱን ግምት ውስጥ መክተት አለብን። ዛሬ ተሸናፊ የሚመስል ነገ አሸናፊ ነው። So ጦርነት በፍጹም በፍጹም ዘላቂ መፍትሄ አይደለም። የኃይል የትጥቅ ትግል ዘላቂ መፍትሄ አይደለም። ሁሉም የህዝብን የበላይነት የሚያምኑ ቢሆኑና genuinely ህዝብን ማዳመጥ ቢጀምሩ፣ ህዝብ ስልህ informed የሆነ ህዝብ፣ ያወናበድከው ህዝብ ማለት አይደለም። በትክክል መረጃ ያለው፣ የሁሉንም አንጥሮ ሰምቶ መወሰን የሚችል ህዝብ፣ ለዛ ህዝብ ድምጽ ተገዥነት የሚኖር ከሆነ መቼም ጦርነት አይኖርም። They're smart። ያደጉት ሀገሮች ብልጦች ናቸው። በምንም ሂሳብ እንኳን እርስ በርሳቸው ከጎረቤት ሀገር ጋር አይዋጉም። የሚያዋጋ ምክንያት አጥተው ነው። አሁን በእኛ ደረጃ የሚያወዛግብ ነገር ስለሌላቸው አይደለም፣ ጉዳቱ ስለሚያውቁት ነው። ይሄ የመሰልጠን ምልክት ነው። መሳሪያቸውን test ማድረግ ከፈለጉ እኛ ጅሎቹ ጋር አምጥተው test ያደርጉታል። አንዱ በዛ ጋር አንዱ በዚህ ጋር በእርዳታ ያውም እዳ እያስገቡ ሰጥተው ያዋጉሃል። አሁን ኢትዮጵያ ውስጥ የተፈተሸው ድሮን የሰሩት ሀገሮች ተጠቅመውበታል። እንደሱ ብለህ መጠየቅ አለብህ። እና they are smart። በትልልቆቹ ሀገሮች መካከል የሚነሳ ጦርነት ምናልባት የዓለም ፍጻሜ ነው የሚሆነው። እነሱ ደግሞ ይሄን አይፈልጉትም። ስለዚህ አምጥተው መሳሪያዎቻቸውን እየሰጡ እርስ በርስ ያባሉሃል። ብዙ ነገር ነው የሚያሳኩት። በዕዳ ጥገኛ ያደርጉሃል። መሳሪያቸውን test ያደርጉበታል። የህዝብ ቁጥር ቅነሳ ፕሮግራማቸውን ተግባራዊ ያደርጉበታል። Family planning ምናምን እያሉ እርዳታ ሲሰጡ ያልተሳካላቸውን በቀላሉ በተወሰነ ወር ጦርነት ብዙ ህዝብህን እምሽክ ታደርጋለህና be wise። እንደ ኢትዮጵያ ብዙ የሚያስፈልጓት ነገሮች አሉ። ኢትዮጵያውያን መኖር ይፈልጋሉ። መኖር ማለት ክብር ማለት መዋጋት ብቻ አይደለም። እንዴ ስራ የምንፈጥርበት ጊዜ ያስፈልገናል። የምናድግበት፣ ወልደን የምንስምበት፣ አሳድገን የምንድርበት፣ በየግላችን የምንመኛቸው የምናልማቸው ብዙ ህልሞች አሉን እኮ። ይሄ ለኔ ብሎ ብለህ የማታስታውሰው በየጦር ሜዳ የወደቀ ዜጋ እኮ አንተ የምትፈልጋቸው ነገሮች ሁሉ የሚያስፈልጉትና የሚመኝ ነው። ለምን እንዲኖር አንፈቅድለትም? ትክክል አይደለምና በቃን በቃ በተቻለ መጠን ይሰብሰቡና ይነጋገሩ፣ በይፋ ይነጋገሩ። ምንም ፈራ ተባ ማለት መሸማቀቅ፣ መደበቅ አያስፈልገውም። ወደ ሰላም ነው መምጣት ያለብን እና ሁሉም ኃይል ለዚህ አስተዋጽኦ ማድረግ አለበት። በየክልሉ ያሉ ይህንን ወገን ወክላለሁ የሚሉ ኃይሎችም ሰከን ማለት ያስፈልጋል።
ጥሩ። አሁን በዚህ ጦርነት ብዙ ጊዜ የምሰማው ነገር አለ። ማለት ወደ ኢትዮጵያዊነት ወደ አንድነት መጣን፣ ይሄ ያመጣልን advantage የሚሉ ሰዎች አሉ። ይሄ ጦርነቱ ማለት ነው። እኔ ከዛ ይለያል ሀሳቤ። እንደውም ይሄ ጦርነት ችግሮቻችንን ነው ያየንበት። አሰላሳይ የምንላቸው ሰዎች፣ ሃይማኖተኞቻችን፣ ትልልቅ ምሁራኖቻችን በቃ ያሉበትን ሁኔታ ነው የሚያሳየኝ። ከዛ በተቃራኒው ባለው ማለት ነው። ምንድን ነው አንተ ሀሳብህ እዚህ ላይ?
ምንም እኔ ከዚህ በፊትም ተናግሬ አውቃለሁና ይሄ ጦርነቱ ያመጣልን መልካም እድል ተደርጎ ኢትዮጵያውያን በአንድነት ተሰባሰብን ምናምን በጣም የሚያስቀኝ expression ነው። በጣም ልክ ያልሆነ ፕሮፓጋንዳ ነው። ምክንያቱም ወደ አንድነት መሰባሰብ ማለት እኮ ተቧድነ መገዳደል ማለት አይደለም። የትግራይ ህዝብ ወገን አይደለም እንዴ? አንድ ስለሆንክ ነው እንዴ ኢትዮጵያ በሁለት ጎራ ተከፍላ የምትዋጋው?
እሱ የአንድነት ምልክት ነው እንዴ? አይደለም። ምን ማለት ነው? አንድነትን እንዴት ነው የሚረዱት እንደዚህ የሚያወሩ ሰዎች? አይገባኝም። ለእኔ አንድነት ማለት የሁሉም ዜጋ መካተት፣ የሁሉም ንዑስ ብሔር መካተት ነው አንድነት ማለት። አንዱ አንዱን የማይገፋበት ሁኔታ ማለት ነው። እንኳን አይደለም በዚህ በትግራይ ጦርነት ላይ እኮ ሁሉም እኩል በአንድነት አልቆምክም እናውራ ከተባለ ብዙ ድምፅህ ሚዲያው በ bias ብዙ ድምጽ ያንተ እንዲሰማ አረገ ማለት እኔም አለሁበት ማለት አይደለም። ምንድነው አንድነት ማለት? እኔ አልደግፍም ለምሳሌ ጦርነት። ስለዚህ እኔ እናንተ አንድ አይነት አስተሳሰብ ነው እንዴ ያለን? ሁለተኛ የሀሳብ ልዩነትንስ ለምንድን ነው እንደ ችግር የምናየው? ምን ችግር አለው? የተለያየ ሀሳብ ይኖረን ምን ችግር አለው? በግል ይሁን በቡድን የተለያየ ሀሳብ ይኑረህ። አንድ እንድንሆን በፍጹም ልክ አይደለም። አንድ አይነት አስተሳሰብ ሊኖረን አይገባም። አንድ አይነት አስተሳሰብ ሊኖረን የሚገባው በአገር ሰላም፣ በአገር ሉዓላዊነት፣ በአገር ልማት በመሳሰሉ ነገሮች ላይ አንድ አይነት አስተሳሰብ ሊኖረን ይገባል። ምክንያቱም አገሩን ለማጥፋት፣ ለማውደም፣ ራሱን ለማደህየት፣ ለችግር መዳረግ የሚፈልግ ሰው አለ ብዬ ስለማላስብ ሁላችንም በሰላም የምንኖርባት፣ ሁላችንም ለእድገቷ አስተዋጽኦ የምናደርግላት፣ ሁላችንም ከቦታ ቦታ ተዘዋውረን አገሬ የምንላት ለመፍጠር ማሰብ ስንጀምር ያኔ አንድ ነን። አለበለዚያ ከአንድ ክልልም ጋር ተዋጋ፣ ከሶስት ክልል ጋር ተዋጋ የአንድነት ምልክት አይደለም እና ትክክለኛ አስተሳሰብ ነው ብዬ አላስብም።
ጥሩ። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳቦቻችን ለሌሎች እንዲደርሱ like፣ share በማድረግ እንዲሁም subscribe በማድረግ ተከተሉን። የሚሰማችሁን ሀሳብም በ comment መስጫው ላይ አኑሩልን። ሰሌ፣ ከዚሁ ጋር ጎን ለጎን አሁን መንግስት ከእርቅ ማለት ከምክክር ኮሚሽኑ ጋርም ተያይዞ ባለፈው comment ያደረግነው ያረኩም የነበረው ነገር ነበረ። የአስቸኳይ ጊዜ አዋጁም እየተነሳ ሊነሳ already ከሚኒስትሮች ምክር ቤት ወደዛ ተመርተዋል። እንዲሁም ደግሞ screening ኮሚቴውም ያደረጋቸው እንቅስቃሴዎች አሉ። እዛ ላይ ያለህ አስተያየት ምንድን ነው? እንዴት ነው ያለው ሁኔታ ምን ይመስላል?
በዛ የምክክር ኮሚሽኑን ለማገዝ ባወጣሁት ሰነድ ላይ አንዱ ቅድመ ሁኔታ አድርጌ የነበረው የአስቸኳይ ጊዜ አዋጁ መነሳት ነው። ተነሳ፣ ሰየው ነው። ጥሩ እርምጃ ነው ብዬ ነው የማስበው። ሁለተኛው ቅድመ ሁኔታ ደግሞ የሰሜኑን ጦርነት በሰላማዊ መንገድ መጨረስ ነው። እሱም process ኡ የምክክር ኮሚሽኑ ከመቋቋሙ በፊት ያልቃል ብዬ ገምታለሁ። ካልሆነም ደግሞ ኮሚሽኑ ስራ ከመጀመሩ በፊት ያልቃል ብዬ ገምታለሁ። ምክንያቱም inclusive ካልሆነና ሁሉንም የማያካትት ከሆነ ታጥበህ ጭቃ ነው የሚሆነው፣ ትርጉም የለውም። ስለዚህ አሁን መንግስት እየሄደበት ባለው መንገድ ነገሮች ይፈታሉ ብዬ አስባለሁ። በተቻለ መጠን እዚህ ሀገር የተረጋጋ ሁኔታ ኖሮ ነው መነጋገር ያለብን ብዬ የማስበው። ከዚህ ከኮሚሽነሮች ምርጫ ጋር በተያያዘ ግን ከ600 ምናምን ጥቆማዎች 42 መርጠናል ብለዋል። አሁን አገራዊ ውይይት ወይም ምክክር ለማድረግ የመጀመሪያው ወሳኝ ነገር መተማመን ነው። መተማመን ደግሞ ዝም ብሎ አይመጣም። በግልጽነት ላይ መሰረት ሲያደርግና በአሳታፊነት ላይ መሰረት ሲያደርግ ነው። ከ600 ምናምን 42ቱን እንዴት ነው የመረጡት? አልነገሩንም፣ አናቅም። ስለዚህ ማወቅ አለብን። አብዛኞቹ መስፈርቱን ያሟሉ ናቸው ምናምን የሚል መግለጫ ተነግሮናል። አብዛኞቹ የሚያሟሉ ከሆነ ሳንቲም እየወረወርክ ነው የመረጥካቸው ወይስ ምናቸውን አይተህ ነው? አሁን ከ600 ምናምን 42 ስታወጣ almost ወደ 600 ጥለሃል። የጣልካቸው ምንን መነሻ አድርገህ ነው ማወቅ አለብን። ምንድን ነበር መስፈርቱ? በዕጣ ነው ወይስ ስለሚቀርቡ ነው? ለገዢው ፓርቲ ወገንተኛ ስለሆኑ ነው? Why ከምን ተነስተህ ነው? የብሔር ነው? የሃይማኖት ነው? የፖለቲካ አመለካከታቸው የቱ ነው የሳበህ? በትክክልስ በ criteria ው መሰረት ነው ወይ የሄድከው? ራሳቸው ነው ያሉን፣ አብዛኞቹ ያሟላሉ። Okay, so ካሟሉ ከበደን ጥለህ አየለን ያነሳህበት ምክንያት ምንድን ነው? እስካሟላ ድረስ ብለው መስፈርት። ስለዚህ እሱ መመለስ ያለበት ነገር ነው። እምነት ከመጀመሪያው ሂደቱ ላይ እምነት ከሌለህ መጨረሻ ላይ የሚበተንና ማንግባባበት ምክክር ነው የሚሆነው። ትክክል አይደለም። አዲስ ቁርሾ፣ አዲስ ችግር ወደኋላ እየጣልክ መሄድ ልክ ነው ብዬ አላስብም። እና they have to be transparent። የሚሰሙን ከሆነ ግልጽ መሆን አለበት። 600ዎቹ በዚህ በዚህ መስፈርት ነው የወደቁት። ምንድነው? ትምህርት ደረጃቸው ነው? የስራ ልምዳቸው ነው? Academic bias ኣቸው ነው? በህብረተሰቡ ዘንድ ያላቸው ተቀባይነት ነው? ምንድነው መስፈርቱ? እንደው ያው ይሁን በሚል ሁሉን ነገር ጸጉር አንሰንጥቅ ብለን ነው እንጂ እኮ ጥቆማው ራሱ እኮ የሄደበት መንገድ ብዙ እንከኖች አሉት። ለምሳሌ አንድ የምታውቀው ሰው በሚዲያ ሁሌ በቃ አስተሳሰቡን የምትወደውን ሰው ልትጠቁም ልትፈልግ ትችላለህ። በርቀት የምታውቀው የእሱን እድሜ ማወቅ አይጠበቅብህም። እድሜ ምንም ግንኙነት የለውም ከኮሚሽኑ ውስጥ አገርህን ለማገልገል። Already አገር ስታገለግል አውቃለሁ፣ እድሜህን ግን አላውቅም። አሁን እድሜህን ስላላወቅኩኝ ሳልጠቁምህ መቅረት አለብኝ? ልክ አይደለም። ትምህርትህን ምናምን detail ማወቅ አለብኝ? የለብኝም እኮ። ይህን ማጣራት የእነሱ ስራ ነው መሆን ያለበት። እኔ ከአብ ደምስስን አውቀዋለሁ። በዚህ በዚህ ባደረጋቸው አስተዋጽኦዎች ምክንያት እሱን መጥቀስ አለብኝ። ልክ ነው። እነዚህ እነዚህ አስተዋጽኦዎች ሲያደርግ የነበረ ስለነበረ እዚህ ምክክር ኮሚሽን ውስጥ ቢገባ recommend አደርገዋለሁ ብዬ ነው የምጠቁምህ መሆን ያለበት። ከዛ እድሜህ ስንት ነው? ምንድነው የተማርከው? ስንት ዓመት ሰርተሃል? ምናምን የእነሱ የጽህፈት ቤት ስራ ነው መሆን ያለበት። 600 ሰው ያን ያህል big deal አይደለም። ሲቀጥል ያንተን ስልክ ማወቅ አይጠበቅብኝም። ስልክ ቁጥሩ ምናምን ሁሉ ይጠይቃል ፎርሙ። የጠቋሚውን አድራሻ መጠየቅ ልክ ነው። ምክንያቱም ያን ያክል ኃላፊነት ሳትወስድ መጠቆም የለብህም። አድራሻ መጠየቅ አለበት። ለማብራሪያ ሊደወልልህ ይችላል። ከምን ተነስተህ ነው ምናምን ምናምን እና እሱን ሂደት ሁሉ ትተን አሁን እዚህ ጋር ስንደርስ እዛኛው ጋር ዝም ስላልን እዚህ ጋርም ዝም እንድንል የሚታሰብ ከሆነ ልክ አይደለም። 600 ምናምኑን 42 ስታደርሰው ምንድነው መስፈርትህ መጠየቅ አለበት። ገና ነገ እኮ ከ42ቱ ደግሞ ወደ 14 ስታሳጥረው አሁንም ሳትነግረኝ ልታደርገው ነው ማለት ነው። መስፈርትህ በደንብ መታወቅ አለበት። አዋጁ ላይ ምን እንደሆነ criteria ው በደንብ ተቀምጧል። ቅቡልነት፣ ገለልተኝነት ምናምን ምናምን የሚል ያ መስፈርት መሟላት አለበት በትክክል። አገኘኝ ሀሳቤን አይደል? እና እሱ ላይ ያለኝ comment ይሄ ብቻ ነው።
ጥሩ። አይ እሺ፣ ከዚህም ጋር አያይዘህ እንድታየው የመጨረሻ ጥያቄ ነው። አያይዘህ እንድታየው የምፈልገው 42ቱን አሁን የያዙትን 42 ወደ 13 11 11 መሰለኝ ሲያደርሱት 14 14 ነው።
14 ነው መድረስ ምክር ቤት ለማቅረብ።
Okay፣ 14 ሲሆን በሚዲያ ማለት 42ቱን በሚዲያ እናቀርባለን ብለዋል። Platform አዘጋጅተን ህዝቡ አስተያየት የሚሰጥበት፣ አሁን ብዙ ሚዲያዎች አሉ፣ ኤፍኤሞች አሉ፣ social media ም ብለዋል። Social media mainstreaming ኡን ምናምን እዛ ላይስ ምን አይነት ነገር ነው መከተል ያለበት ግልጽ እንዲሆን ማለት ነው። እዛ ላይ ያለ comment ምንድን ነው?
ለሁሉም በየአድራሻ ላይሰጡ ይችላሉ። Understood ነው። ቢያንስ ግን ብሔራዊ coverage ባላቸው ጣቢያዎች በሙሉ መበተን አለበት። ወይም የሆነ press conference ነገርም አድርገው ይሁን በ press release መልክ መበተንም ይሁን ለዋና ዋናዎቹ ማድረስ አለባቸው።
ብዙ አስተያየት እንዲሰጥባቸው ነው።
ከዛ ደግሞ የፌስቡክ ገጻቸው ላይ፣ አሁን ለምሳሌ ባለፈው website ኣቸው ላይ ምንም ፌስቡክ ገጻቸው ላይ ራሱ link ኡ አይሰራም ነበረ የፎርሙና ተደራሽ የሚሆንበት መንገድ መፍጠር አለባቸው። በዋናነት ለምሳሌ የፓርላማው page እና website ላይ በደንብ available መሆን አለበት። ለሚዲያ ከሚናገሩት ውጪ ማለት ነው። ሰው በፍላጎቱ በፈለገ ጊዜ browse አድርጎ check እንዲያደርግ ማለት ነው። ይህን ማድረግ አለባቸው ብዬ አምናለሁኝ። ለህብረተሰቡ በደንብ ግልጽ መሆን አለበት። ከዛ ደግሞ 42ቱን ሲመርጡም መስፈርታቸው አሁንም፣ ምክንያቱም እነዛ አዋጁ ላይ የተቀመጡትን መስፈርቶች እኮ ሁሉም ሊያሟሉ ይችላሉ። ሁሉም ካሟሉ በኋላ ግን Mister X ን ከ Mister Y ይልቅ የመረጥንበት ምክንያት ብለው መኖር አለበት። ወይ academic experience ህ academics ኡ relevance መኖር አለበት፣ ወይ የስራ ልምድህ relevance መኖር አለበት፣ ወይ በ public ዘንድ ያለህ ተቀባይነት ከአንዱ አንዱ ከፍና ዝቅ ይላል። ስለዚህ እሱን በትክክል ሰፍረው ሊነግሩን ይገባል።
አንድ ጥሩ ነገር ግን ያስተዋልኩት ካረጉት ማለት ነው፣ ባለፈው comment ያደረግንበት መጀመሪያም ቢሆን ጥሩ ነበር አሳታፊነቱ። የፖለቲካ ፓርቲዎችን አያሳትፍም ነበር መጀመሪያ። አሁን እዛ screening ኮሚቴው ውስጥ የጋራ ምክር ቤቱ ባለፈው የሰጠነው comment እሱ ነበር። ቢያንስ የጋራ ምክር ቤቱ መወከል አለበት የፖለቲካ ፓርቲዎች የሚል። አሁን እሱን የሚያካትት ነገር ሰምቻለሁኝና That's good።
በውጤቱ ላይ ገልጸውታል።
አሁን that's good። እነዚህ 42ቱን ለመምረጥ ግን በእኔ እምነት 600 ምናምኑንም ለመምረጥ ነው መሳተፍ የነበረባቸው። አሁን ፖለቲካ ፓርቲዎቹ ምን ያክል በዚህ ልክ ጥያቄ ያላቸው አላቅም። አለመጠየቃቸው ግን problem ነው። ይሁን ችግር የለውም። 42ቱም ላይ ቢሆን still 600 ምናምንም ቢሆን በነገራችን ላይ አልረፈደም። ግድ አይደለም፣ እነሱ publicly ስለገለጹ ብቻ ነገሮች በተሳሳተ መንገድ መሄድ አለባቸው ብዬ አላስብም። ስለዚህ መተማመን እንዲኖር እና እውነተኛ ምክክር እንዲመጣ ከተፈለገ እነዚህ ኮሚሽነሮች የጥቆማና የምርጫ process ግልጽና አሳታፊ መሆን አለበት ብዬ አምናለሁ። ለ public ኩ ይፋ የሚደረገው እኔ ከዚህ ቀደም ሰርቄ በወንጀል ታስሬ ምናምን የምታውቅ ከሆነ እሱን ጥቆማ እንድትናገር ነው እንጂ እንድትመርጥ አይደለም። ከዚህ በፊት የሰራሃቸው ለዛ ቦታ የማያበቁህ ወንጀሎች ምናምን ሰርተህ ከሆነ፣ ተአማኒነት የሌለህ ከሆነ፣ የእንትን ፓርቲ አባል ከነበርክ ምናምን እንዲያጋልጥ ነው ለህዝብ ክፍት የሚሆነው፣ ለመምረጥ ግን አይደለም። ስለዚህ የፖለቲካ ፓርቲዎቹ አሁንም ቢሆን 600 ምናምኑ ላይ መሳተፍ አለባቸው። 42ቱንም ለማምጣት ቢሆን ስም ስላልተነገረን problem አይደለም። ለምን እንትና ተውክ ምናምን የሚል ጥያቄ አይመጣም። Clean መሆን አለበት ካነሳሱ ብዬ ነው የማስበው።
ጥሩ። የተከበራችሁ ተመልካቾቻችን፣ ፕሮግራማችን በዚሁ ላይ ተጠናቋል። ሀሳቦቻችን ለሌሎች እንዲደርሱ like፣ share እና subscribe ማድረግን አትርሱ። Comment ላይም የሚሰማችሁን ሀሳብ ግለጹልን። እናመሰግናለን። ሰላም ሁኑ።